ሳትጋቡ፣ ጋብቻ ሳትመሰርቱ አብሮ መኖር ጥሩ አይደለም። እንደገና ደግሞ አብራችሁ ስትኖሩ ደግሞ ይሄ ድብድብ፣ እጅ የሚያነሳ ከሆነ አትውጪ፣ አትግቢ፣ እንደዚህ አትልበሺ፣ ለምን በዚህ ወጣሽ፣ ለምን በዚህ ገባሽ ምናምን፣ አንቺን protect ማድረግ አሪፍ ነገር ነው። Protect ማድረግ ማለት መጥፎ ነገር የሚደርስብሽ ነገር protect ማድረግ it's okay። ግን ከእኔ ቁጥጥር ውጭ የትም ነገር መንቀሳቀስ መላወስ አትችይም፣ freedom የማይሰጥሽ ከሆነ እሱም ደግሞ ጥያቄ ውስጥ ሊገባ ይገባል። ምክንያቱም ትዳር ውስጥ ከገባችሁ በኋላ እንደ እግዚአብሔር ቃል እስከ ሕይወት ፍጻሜ ድረስ አብሮ የሚቀጥል ነገር ስለሆነ በዚህ ያክል ደረጃ እቺ ልጅ ቀጥቅጦ አዎ no ማለት የምታፈቅራትን ሴት፣ እንደዛ የምታፈቅራትን ሴት እጅህን አንስተህ ከመታሃት በኋላ እዛ በኋላ I don't know እንዴ እኔ አፈቅርሻለሁ ማለት እንግዲህ አፈቅርሻለሁ ብለህ ስትስማት አብራ ስተኛ ደስተኛ ልትሆን ትችላለህ። ስትመታትስ፣ እጅህን ስታነሳት በሷል። እናቴ ለትዳሯ ያላት አመለካከት ስትናገር ስትመክረን አይቻልም። እግዚአብሔርን የምትፈራ፣ እግዚአብሔርን የምታውቅ እናት ነች ያሳደገች እና የምከተለው መንገድ ዛሬ የተሰራሁበትና እየኖርኩ ያለሁት እሷ ባሳየችኝ፣ እግዚአብሔርን አሳይታኝ ያሳደገች፣ የእግዚአብሔር ቃል ታንጬ እንዳድግ። ስለዚህ የእህቶቼን ትዳር አይቻልም። ሰላማዊ የሆነ ደስተኛ የሆነ ትዳር አይቻልም። እርዳታ የምሰጠው ኢንስታግራም ላይ ነው። ኢንስታግራም ላይ ወይ ደግሞ ፌስቡክ ላይ፣ እዛ ላይ follow አድርጉኝና እዛ ላይ ነው። ምክንያቱም ቲክቶክ ላይ በጣም ብዙ fake ስለበዛ እዛ ላይ ነው ማደርግ። ቲክቶክ ላይ በጣም ብዙ fake በዝቷል እና ስድብ እና እንትን ነው ያለው። ስለዚህ ኢንስታግራም፣ የኔን ኢንስታግራም እና ፌስቡክ follow አድርጉ። እዛ ላይ ጻፉልኝ። እዛ ላይ አይቼ እንትን እላለሁ። እዩ ጩፋን በስልክ አውርቼ so amazing guy፣ humble ነው፣ በጣም በጣም humble ነው። ለምን እንደምጠሉት እኔ አይገባኝም። ግን ለምንድን ነው የምጠሉት ስል የሚጠላው መንፈስ ነው። ሰው ሰውን አይጠላም፣ መንፈስ ነው የሚጠላው። ዮናታንን ስጠላው፣ እዩ ጩፋን ስጠላው፣ ምናምን ስጠላው መንፈሱ ነው የሚጠላው እንጂ ሰውየውን አጠላው። ሰው ሰውን አይጠላም፣ ግን መንፈስ አለ፣ spirit አለ። ከዛ spirit ጋር የማይስማማ spirit አለ። እኔ አሁን አልጠላውም፣ ልጠላቸው አልችልም። ለምን? መንፈሴ እነሱን የሚጠላ መንፈስ በእኔ ውስጥ የለም እንጂ እዩ ጩፋ በጣም very kind፣ በጣም humble የሆነ ሰው ነው። በጣም የእግዚአብሔር ጸጋ ያለበት። እኔ አንዳንድ ቪዲዮዎች እንደውም እሱ post ያላረጋቸው ቪዲዮዎች አይቼ ነበረ። ቤት ለሌለው ቤት ይሰራል። ታውቃላችሁ?
መሀል አዲስ አበባ ላይ መኖር በዚህ ልክ ቀሎ አያውቅ። ለኑሮና ለኢንቨስትመንት ተመራጭ በሆነችው መሀል ቡልጋሪያ ላይ ከፍተኛ የዋጋ ቅናሽ የተደረገባቸውና የግንባታ ሂደታቸው 75% የደረሱ ቤቶችን በካሬ በ82 ሺህ ብር ብቻ ለ5 ቀን በሚቆይ ቅናሽ እየተሸጡ ይገኛሉ። ባለ አንድ መኝታ 67 ካሬ 5 ሚሊዮን 500 ሺህ ብር ሙሉ ክፍያ፣ 2 ሚሊዮን 700 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ 126 ካሬ 10 ሚሊዮን 300 ሺህ ብር ሙሉ ክፍያ፣ 1 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 150 ካሬ 12 ሚሊዮን 300 ሺህ ብር ሙሉ ክፍያ፣ 1 ሚሊዮን 200 ሺህ ብር ቅድመ ክፍያ ብቻ እየተሸጡ ይገኛሉ። ይህ የዋጋ ቅናሽ የሚቆየው ለተከታታይ ለ5 ቀናት ብቻ ስለሆነ የዚህ ታሪካዊ እድል ተጠቃሚ ለመሆን በ0911 89 81 65 ይደውሉ። መልካም እድል።
አይደለም እና አንዳንድ አርቲስቶች የሚጽፉት ጽሁፍ በጣም ከባድ ነው። ዛሬ ልናገርበት የፈለግኩት ርዕስ አለ። ያ ርዕስ ምንድን ነው? ቪዲዮ ላይ ቅድም እንደተናገርኩት የእህታችን ትንሿ እህታችን ቀነኒ እኔ አንድ ጊዜ አውርቻታለሁ በስራ በእርዳታ ጉዳይ እና she's very honest እና kind ነች። እና ሴቶች ግን እየተቀጠቀጣችሁ እየተደበደባችሁ ምንድን ነው የምትሰሩት? አንድ ቀን ከመታውሽ you don't have to like stay with me። እውነቴን ነው የምለው። ማለት እጅ ካነሳ ከዛ በኋላ ምንድን ነው የምትሰሪው? እጅ ድሮ ቀረ ይሄ መመታታት፣ መደባደብ።
ድሮ በንጉሱ ዘመን ይመስለኛል እንደዚህ አይነት ነገሮች ያሉት ወይ በደርግ ዘመን። ይሄኛው generation ከዱላ እንትን ነው ያለ ነው። Copy link አድርጎ community guidelines ይለኛል። አሁንም ግን ለእህቶች የምናገረው social media ላይ ስለሆነ አይደለም። ለእህቶች የምናገረው ምንድን ነው? በመነጋገር ነው፣ በመደባደብ አይደለም። ያው አሁን ያለው ትዳርም ሆነ relationship በንግግር ነው። ግጭቶች ሊኖሩ ይችላሉ፣ አለመስማማቶች ሊኖሩ ይችላሉ። ምክንያቱም smoothly የሚሄድ ነገር የለም። ግጭት አለ፣ አለመግባባት አለ። ግን በመነጋገር ነው መፈታት ያለበት እንጂ በመደባደብ አይደለም። እኔ አሁን የእሷን ቪዲዮዎች ሳይ why she stay with him, like እንደዛ አይነት ነገር ውስጥ ለምንድን ነው sacrifice የምታደርገው? እንደገና ደግሞ ሴቶች ጓደኛ ስትሆኑ boyfriend ወይ እጮኛዋ የሚመታት ከሆነ protect ልታደርጓት ይገባል። ለምንድን ነው የሚመታሽ? እየተመታሽ አብረሽ መኖር የለብሽ። እንደገና ያለ ጋብቻ አትኑሩ፣ ሳትጋቡ አትኑሩ አብራችሁ። ከጋብቻ በፊት በአንድ ቤት ውስጥ በአንድ ጣሪያ ውስጥ አትኑሩ። Very bad። እንደዚህ አይነት decision በጣም መጥፎ ነው። ይሄ ነው እና ሁላችሁም especially ወንዶችም ሴቶችም ይሄ ነገር ችግሩ ምንጩ ምንድን ነው ሲባል አስተዳደግ ነው። ለእኔ አስተዳደግ ነው፣ ቤተሰብ ነው። ዋናውን ኃላፊነት መውሰድ ያለበት ቤተሰብ ነው። እንዴት አድርጎ ነው ቤተሰብ ኃላፊነት የሚወስደው ካላችሁ ልጆቻችንን የምናሳድግበት መንገድ ነው። ልጆቹ ያደጉበት መንገድ ቤተሰብ እንዲወዱ፣ ማህበረሰቡ ጋር እንዲወዱ፣ ሴት ልጅን እንዲያከብሩ፣ ሴቷም ደግሞ ወንድ ልጅን እንድታከብር፣ እንዲዋደዱ፣ ፈሪሃ እግዚአብሔር እንዲኖራቸው አድርጎ ማሳደግ እንደዚህ አይነት ጨካኝ ትውልድ እንዳይፈጠር ያደርጋል። ጨካኝ ትውልድ እንዳይፈጠር ያደርጋል። አስተዳደግ ሴቶች ትውልድን የሚፈጥሩ ናቸው። ወንድ ልጅን ማስተካከል ትችላለች። ሴት ልጅ መመለስ ትችላለች፣ መቅረጽ ትችላለች። እሺ፣ ልጇን እንደምትቀርጸው ባሏን መቅረጽ ትችላለች። አንቺ ልጅሽን ቀርጸሽ፣ ወንድ ልጅሽን ሴት ልጆችሽን ቀርጸሽ ባሳደግሽው መንገድ እሱ ነገ በዛ ነው follow የሚያደርገው። እንደገና ስትጣሉ ልጆች ፊት አትጣሉ። ስትጣሉ ልጆቻችሁ ፊት አትጣሉ። ለምን? ልጆቹ ያንን ነው እየወረሱ የሚሄዱት። አየህ፣ አባትየው ለእናትየው ክብር ከሌለው፣ አባትየው እናትየው የሚመታ ከሆነ፣ የሚያመናጭቃት ከሆነ፣ ክብር ከሌለው ምን ይሆናል? ነገ ልጁም ሲያድግ እንደዛ ነው የሚሆነው። እንደዛ ነው የሚሆነው። እና አባትየው እናትየውን abuse የሚያደርጋት ከሆነ፣ በእንደዛ አይነት lifestyle ውስጥ የኖረ ከሆነ we have to like እንትን ማድረግ አለብን። ገባሽ? የሚጠጣ፣ አምሽቶ የሚገባ፣ ከተለያዩ ሴቶች ጋር የሚተቃቀፍ፣ የተለያዩ ሴቶች ጋር እንትን የሚል ከሆነ ጥያቄ ነው። እሱ በጣም ጥያቄ ነው። በጣም ጥያቄ ውስጥ መግባት ያለበት ነገር ነው። ለምን ከሌላ ሴት ጋር እየተቃቀፈ፣ እየጠጣ፣ እያመሸ የገባ እንደዚህ ከሆነ ምን ልታደርጊ ነው አብረሽ የምትኖሪ? ለምንድን ነው የልጅነት እድሜያችሁን የምታጠፉ? ለምን እድሜያችሁን የእንባ እድሜ ታደርጋላችሁ? ለምን የለቅሶ እንባ ታደርጋላችሁ? አንድ ይሄ ነው። ወደዚህ ጉዳይ እመለሳለሁ። ሌላው ሰሞኑን ቪዲዮ የማያቸው ቪዲዮዎች አሉ። ምን አይነት ማለት እነዚህ ፌሚኒስት የሚባሉ social media ው ለምን እንደሚያገናቸው፣ እነዚህ YouTuber ኦች ለምን interview እንደሚያደርጓቸው፣ ለምን እንደሚያከራክሯቸው ራሱ አይገባም። እዚህ ውስጥ especially feminist የሚባሉት ውስጥ የሃይማኖት አባት መንግስትም ጣልቃ ሊገባ የሚገባ ለምንድን ነው ሲባል ቤተሰብ አፍራሽ የሆነ ንግግር ነው የሚናገሩት። ቤተሰብ የሚያፈርስ። አሁን አንድ ስሟን አላውቅም፣ ምክንያቱም ሰይጣናዊ አስተሳሰብ ነው። ስሟ ማን እንደሆነ እንጃ። የሆነች ልጅ አለች፣ ቁጥርጥር ነገር የተሰራች፣ በጣም አዋቂ ነኝ የምትል እንትን የምትናገር፣ ሴቶች በሃይማኖት መያዝ የለባቸውም የምትል፣ በጣም ነው የገረመኝ። ለምንድን ነው እንደዚህ ያልኩት አለች። ሴቶች በሃይማኖት ሲያዙ ይበደላሉ፣ ተገዢ ይሆናሉ አለች። ይሄ መልእክቱ በጣም አደገኛ ነው። ለምንድን ነው መልእክቱ አደገኛ ነው ሲባል አንደኛ የእግዚአብሔርን ቃልና ሕግ ይጻረራል። ሴቶች በሃይማኖት መያዝ የለባቸው ማለት ሴት ልጅ ጋር አጋንንት መጀመሪያ ሔዋን ጋር የመጣው ለምንድን ነው? አጋንንት ሰይጣን ዓለምን ያፈረሰው የእግዚአብሔር ነገር ላይ የገባው ሰይጣን ለምንድን ነው ሴት ልጅ ጋር የመጣ ሲባል ሴቷ ጋ ነው ተፈጥሮ ያለው፣ ሴቷ ጋ ነው ቤት የሚሰራው፣ ሴቷ ጋ ነው ማባዛት ያለው፣ ሴቷ ጋ ነው ኃላፊነት ያለው። ሴት ልጅ እናት ናት። እናት መሆኗ ብቻ አይደለም፣ ትውልድ የምትፈጥረው እሷ ነች። ወንዱ ጋር ዘር ነው የሚሰጠው። የምታባዛውና የምታሳድገው የምትተክለው እሷ ነች። ስለዚህ እሷ ጋር destroy ካደረገ ብዙ ነገሩን ማበላሸት እንደሚችል ያውቃል። ዛሬ የወንድ ለወንድ የሴት ለሴት ጋብቻ የበዛው ለምንድን ነው ብለን ስንል ዋናው ከዚህ ነው ሀሳቡ የተጠነሰሰው። ሀሳቡ የተጠነሰሰው እዚህ ጋር ነው። እንደ ቀላል ነገር አትዩት። ትውልዱ ላይ እርግማን ነው እየመጣ ያለ። ትውልዱ ላይ curse ነው እየመጣ ያለ። እንደ ቀላል ነገር አትውሰዱት። ይሄ ፌሚኒስት የሚባሉት ወንዶች የሚሆኑ ሴቶች እንደ ቀላል ነገር አትዩት። ትውልድ የሚያጠፋ ነገር ነው። ትውልድን የሚያጠፋ የሚመርዝ ነገር ነው። መርዝ ነው እየከተቱበት ያሉት። ወንድሟን አባቷን እንድትጠላ ነው። ከትዳር ከወንድ እንድትሸሽ ነው እየሰሩበት ያሉት። ከትዳርና ከወንድ ስትሸሽ የሰው ልጅ ተመጋቢ ነው። ይበላል፣ ይጠጣል፣ ስሜት አለው። ስለዚህ ወደ ሴት ልጅ ነው የሚሄደው። ወንድ ልጅን አውሬ አስመስሎ መሳል በጣም አደገኛ ነው። በጣም አደገኛ ነው። አንድ አርቲስት ዛሬ አርቲስት ማራማዊት የምትባል፣ አንዳንድ አርቲስቶች የሚገርመኝ ነገር script ብቻ ነው የሚያውቁት፣ ማንበብ አይችሉም። Script ኡ cut continue እየተባሉ የተጻፈላቸውን ብቻ እያነበቡ መተግበር ነው። ቀላል ነው ፊልም መስራት፣ በነገራችን ላይ በጣም ቀላል ነው። ፊልም ሲሰሩ ሄዳችሁ ብታዩ በጣም ቀላል ነው። ስድስቴ ሰባት ጊዜ ተሰርዞ እየተስተካከለ ነው የሚቀረጹት። ከዛ በኋላ ብዙ ነገር እንደሚያውቁ ተደርጎ interview ይደረጋሉ። ስለ ትዳር እነሱ interview ይደረጋሉ። ስለ ፖለቲካ እነሱ interview ይደረጋሉ። ስለ ሀገር እነሱ ናቸው። ስለ ሁሉ ነገር interview የሚደረጉት እነሱ ናቸው። አንድ ፊልም ሰርተው ማለት ነው። ወንድ ልጅ ያስፈራል ብላ post አደረገች ማራማዊት የምትባል ልጅ። I don't know እሷ አባቷን ፈርታ ትኖር ወንድሟን ፈርታ እንደኖረች አላውቅም። አንድ እንትኖቿን ቪዲዮዎቿን ሳይ ግን አንድ ልጅ ላይ ተጠምጥማ ስትስምበት እያየው ነበር። ለምንድን ነው ያልፈራችው? እሱ why she not scare him? ለምንድን ነው ያልፈራችው? በዚህ ውስጥ ግን ማስተላለፍ የፈለጉት ነገር አለ። የግብረ ሰዶም ነገር ነው በዛ ውስጥ እየተላለፈ ያለው። ወንድ ልጅ ሲያስፈራ፣ እኔ ምኔ ነው የሚያስፈራው? ወንድ ምኑ ነው የሚያስፈራው? ትውልዱ ላይ ምንድን ነው እየረጫችሁ ያላችሁ? ይሄ እኮ ህይወት ነው፣ script አይደለም፣ ፊልም አይደለም። ይሄ ህይወት ነው። Cut continue እየተባለ script ተሰጥቶ አይደለም የሚጻፈው። ይሄ ህይወት ነው። ቤተሰብ የሚገነባበት ነው። ልጆች የሚያድጉበት ነው። እናንተ የግብረ ሰዶም አሜሪካና አውሮፓንን ትውልድ እያጠፋ ያለው ነው። ዛሬ ትራምፕ ውትድርና ውስጥ እንደ ግብረ ሰዶሞችን ይውጡ ያለው እኮ ለምን መሰላችሁ? ትውልድ እየጠፋ ስለሆነ ወንድ ወንድን አይቶ እንዲመኝ፣ ሴት ሴትን እንድትመኝ ያደረጉት እኮ እነዚህ ፌሚኒስት የሚባሉና በተለያየ በአርቲስቶች በዘፈናቸው እየገባ እኮ ነው። Spirit ኡ በእነሱ ነው የሚሰራው። በነገራችን ላይ የሚሰራው በአርቲስቶች ነው። ሁሉንም አርቲስቶች እያልኩ አይደለም። Brilliant የሆኑ አሉ። ምንድን ነው ደግሞ brilliant የሆኑ በጣም ትውልድ የሚያንጹ ትውልድ የሚሰሩ አርቲስቶች አሉ። በዛኑ መጠን ደግሞ በጣም ከባድ ነገር የሚሰሩ አሉ። እንደዚህ አይነት ነገር ስትናገሩ እግዚአብሔር የፈጠረውን ሰውነታችሁን በ plastic surgery እያስተካከላችሁ ትውልዱን ግን በምትናገሩት ንግግር መመረዝ የለባችሁ። ትውልዱን ወጣቱ generation ገና እያደገ ያለው generation ላይ ወንድ ልጅ ሲያስፈራ ብሎ መጻፍ ምንድን ነው? ምን ማለት ነው? ምኑ ነው የሚያስፈራው? ምንም የሚያስፈራው ወንድ ልጅ በእግዚአብሔር አምሳል የተፈጠረ ነው። ሴት ልጅ ረዳቱ ተደርጋ ተፈጥራለች። ወንድ የእግዚአብሔር ምሳሌ ነው። ወንድ ልጅ ያስፈራል ማለት እግዚአብሔር ያስፈራል ማለት ነው። የእግዚአብሔርን ስራ መጻረር ነው።
ነገሩ የእግዚአብሔርን ስራ በ plastic surgery እየተቃወማችሁት ነው ያላችሁ። ውብና ድንቅ ተደርጌ ተፈጥሬ ያለው የሚለውን አይደለውም እንደማለት ነው። ስለዚህ እህታችን ማራማዊት ትልቅ ስህተት ነው የሰራሽው ትውልዱ ላይ፣ ምክንያቱም ብዙ ተከታይ አላት። ለዚህ ተከታይ ለሚከተላት ህዝብ ያስተላለፈችው መልእክት ቀላል እንዳይመስላችሁ። አውሮፓና አሜሪካ ላይ የተመረዘው የተዘራው ዘር መርዝ ዛሬ በቅሎ በጣም ብዙ generation ግብረ ሰዶም ውስጥ ነው ያለው። በጣም ብዙ generation፣ የአሁኑ generation በተጨማለቀ የግብረ ሰዶም እንትን ውስጥ ነው ያለው፣ እርግማን ውስጥ ነው ያለው። ይህን እርግማን እኛ ሀገር ይዞት መጥተዋል። ምን በመሰለ ፌሚኒስት ምናምን በሚል በአርቲስቶች በተለያየ ነገር እንትን እያደረገ ያለው ማለት ነው። እነዚህ plastic surgery የሚሰሩ ሰዎች ጥናቱን ጉግል ላይ ፈልጉና ይኸው በጣም ጨካኝ ነው የሚያደርጋቸው። የሚሰሩበት ነገር በጣም ጨካኝ ነው የሚያደርጋቸው። ጉግል ላይ search አድርጉና ይኸው በእውነት ነው የምላችሁ። ማንነታቸውን ነው የሚቀይረው፣ አስተሳሰባቸውን ነው የሚቀይረው፣ ጨካኝ እንዲሆኑ ነው የሚያደርጋቸው። ስለዚህ የምትናገሩትን ነገር በጣም ተጠንቀቁ። ፍትህ መጠየቅ አንድ ነገር ነው። በፍትህ መልክ ግን ፍትህ በመጠየቅ ውስጥ አስመስሎ ግን መርዝ መርጨት በጣም ከባድ ነው። ለትውልዱ ልታስቡ ይገባል። ይህ ፊልም አይደለም። አንድ ፊልም ይሰጣቸዋል። ከዛ በኋላ cut continue እየተባለ አንድ ፊልም ሁለት ፊልም ይሰራሉ። ከዛ በኋላ የሆነ ባለሀብት፣ የእኛ ሀገር ባለሀብት አለ፣ ድሃ ከሚረዳ ቤት የሚፈረሰበትን ከሚሰራ ቁጭ አድርጎ ሴቶች የሚሰራ ባለሀብት አለ፣ ለድሃ የማይራራ ማለት ነው። ስለዚህ የምንናገረውና የምናደርገውን ነገር ማገናዘብ ያስፈልጋል፣ በጣም ያስፈልጋል። ሴት ልጅ ሃይማኖት አያስፈልጋት ምን ማለት ነው? እዚህ ጋር ሁሉም ኢትዮጵያዊ ሊቃወሙ የሚገባው ነገር ነው። እኛ እየጸለይን ህዝቡ አንድ ይሁን፣ ህዝቡን አንድ ያድርገው ብለን ወደ እግዚአብሔር ነው የምንጮኸው። የአጋንንት ስራ የዲያብሎስን መልእክት ይዘው ልክ ሚዲያውን ተቆጣጥረው አውሮፓና አሜሪካንን የበረዘው የበከለውን ነገር እኔ መንግስት ራሱ ለምንድን ዝም እንደሚል አላውቅም። አገር እኮ ትውልድ ናት። አገር ህዝብ ነው። ቤተሰብ ፈረሰ ማለት በፈረሰ ቤተሰብ ውስጥ ሀገርም ነው አብሮ የሚፈርስ። ገብቷቸዋል። በፈረሰ ቤተሰብ ውስጥ copy link አድርጉት። እንትኑ ሊዘጋብኝ እያለ ነው እና ከሪፖርቱ መብለጥ አለበት። ሂዱ። ስለዚህ ይሄ ነው። ግን እንደ ቀነኒ አይነት እህቶች በጣም ብዙ ነው ያለው። በጣም የሚሰቀጥጥ ነገር ነው የምንሰማው። ቀነኒ ገና ብዙ ራዕይ ያላት የእሷ አይነት በጣም ብዙ አሉ። ህፃናቶች አሉ፣ እየተደፈሩ የሚገደሉ እኮ አሉ። እየተደፈሩ እንደ ፌቨን አይነት አሉ። እንደ አንድም ልጅ አለች አለ ቦንቱ ነች ቦንቱ ነች ቦንቱ እንደዛ አይነት አሉ። እየታረዱ የሚገደሉ አሉ። ተደፍረው እንደዛ የሚደረጉ አሉ። ወንድ ልጅ ይደፈራል፣ ሴት ልጅ ትደፈራለች፣ ይገደላሉ። በጣም ብዙ በጣም ብዙ አጋንንታዊ ባህሪ ነው። እግዚአብሔር የፈጠረው በዚህ መልኩ አይደለም። አጋንንታዊ ባህሪ ውስጣቸው ሲገባ ነው። ይህ አጋንንታዊ ባህሪ በምን አይነት ይመጣል ሲባል ጨካኝ በሆነ አስተዳደግ፣ ያደጉበት መንገድ። እኔ እንደዛ አይደለም ነው ማለት ነው ያለባቸው። እኔ እንደዛ አይነት ባህሪ የለኝም። ገብቷቸዋል። ስለዚህ የምንናገረውና የምናደርገውን ነገር በማስተዋል ነው ማድረግ ያለብን። ስንጽፍ ምንድን ነው የጻፍኩት? ቀጣይ በእኔ ስር ላለው ወንድም ምንድን ነው? ወንድ ልጅ ያስፈራል። ምን ነው የሚያስፈራ? አሁን እኔ ስታዩኝ ምኔ ነው የሚያስፈራው? ለዛ እኮ ነው ጳውሎስ የዲያብሎስን ሀሳቡን አንስቶም ያለው። ለዛ ነው ሀሳቡን ነው አንስቶም ያለው። ግን relationship ውስጥ ስትገቡ በተለይ ወጣት ሴቶች ወንድ ልጅ ቆንጆ ምላስ አለ።
ቆንጆ ምላስ አለው። አንቺ ሊጥል የሚችል ሰንሰለት የሆነ ምላስ ይዞልሽ ነው ይመጣው። ቀድማችሁ አትተኙለት። ቀድማችሁ አልጋ ላይ አትተኙ። ቀድማችሁ ሮጣችሁ አልጋ ላይ አትተኙ። አሪፍ ሰው ነው ያመልጠኛል ምናምን ብለሽ በሴክስ ለመያዝ አትሞክሩት። ቤተሰቡን ይሁ በምን አይነት ቤተሰብ ውስጥ ነው ያደገው? እናትና አባቱ ምን አይነት ነው ኑሮ ነው ያሳለፉት? ምን አይነት ህይወት ነው ያሳለፉት? ቤተሰቡ ምን አይነት ማህበረሰብ ውስጥ ነው ያደገው? ምን አይነት ቤተሰብ ውስጥ ነው ያደገው? እግዚአብሔርን የሚፈራ ነው ወይ? ለእኔ ህይወት ቀጣይነት የልጆቼ አባት መሆን ይችላል ወይ? ጓደኞቹ ምን አይነት ጓደኞች አሉት? የስራ ሰው ነው ወይ? ያስፈልጋል፣ ያስፈልጋል። ያስፈልጋል በጣም። ከገባሽበት በኋላ ደግሞ ቤተሰብ፣ የእኛ ማህበረሰብ ምንድን ነው? ቤተሰብ ባልና ሚስት ሆኖ ሲጣሉ በቃ አንዴ ገብተሻል ችለሽ ኑሪ ይባላል። ለምንድን ነው ችላ የምትኖረው? አሁን ቀነኒ እኔ like ካየሁት በኋላ፣ በተለይ ካየሁት በኋላ ይሄ ቪዲዮዎቿን፣ ፊቷን፣ የሆነችውን ነገር ሳይ ጥያቄ ፈጥሮብኛል። ጓደኞቿ ያውቃሉ፣ በደንብ ያውቃሉ። ዞር ሊያደርጓት ይገባል። ምናልባት የሰው ወሬ የሰው አፍ ፈርታ ይሆናል። አንዴ ስለገባች ከእሱ ጋር መኖር ስለጀመረች ምን ብዬ እወጣለሁ? ስወጣስ ደግሞ ቤተሰብ ምን ይለኛል? ጓደኞች ምን ይሉኛል? የፈለጉትን ነገር ጓደኛም ቤተሰብ የሚበል እንጂ እየተቀጠቀጥሽ በዚህ ያክል ደረጃ ቤተሰቦቿስ፣ እኔ ቤተሰቦቿ ወንድሟ እንደዚህ እየተቀጠቀጠች መቼም ቁስሉ በአንድ ማታ ተቀጥቅጣ ጠዋት አይድንም እንዴ? በአንድ ቀን ቅጥቀጣ አይደለም ይህ ሁሉ ቅጥቀጣ የተለያየ ጊዜ ነው። እህቴን ነክተህ መታሃት ነው ወይ? ነው ወይ? ነው ወይ? እየተቀጠቀጠች እያየ ወንድሟ፣ እናቶቿ፣ አባቶቿ መቼም በወር ውስጥ ሁለቴ ወይ ሶስቴ መገናኘታቸው አይቀርም። መቼም ተመታ ደግሞ አልቅሳ ሄዳ እቤት እንትን ማለቷ አይቀርም፣ መሄዷ አይቀርም። ብዙ ጓደኞች እንዳላት ነው የሚታየው። ጓደኞች ፎቶ ምናምን እያየን ነበራል። ብዙ ጓደኞች አላት። መቼም ይሄ ሁሉ ድብደባ ሲደርስባት በቃ ነገሮች እስኪስተካከሉ ድረስ በአንድ ቀን ምት ቤተሰብ ጋር ነው ሄዳ መኖር ያለበት። ዳን ሁልጊዜ እየተጨቃጨቁ ምናምን እንትን መሆን የለበትም። አንዳንድ ሰው አለ ሲጠጣ እሱ አብሾ ስላለበት ነው እንደዚህ የሚያደርገው የሚል አባባል አለ። እንዱ እንደዚህ የሚባል ነገር የለም። ሲጠጣ አብሾ መጠጥ እንደዚህ የሚያደርገው ከሆነ መጠጥ ማቆም ነው፣ መምረጥ ነው። መጠጡንና አንቺን ከመጠጡ እና ከአንቺ መምረጥ መቻል አለበት። ያ እጅ ማንሳት፣ እጅ ከተነሳብሽ በኋላ ምን ታደርጊያለሽ? እዛ ምንም አያስፈልግም። ምክንያቱም በዚህ ዘመን ባልና ሚስት አይደለም ልጅ እንኳ አይመታም። ልጆች እንኳ አይመቱም። ዱላ ለልጅ እንኳ ጥቅም የለውም። ለዚህ ነው ልጆቻችሁን ስታሳድጉ በድብደባ አታሳድጓቸው፣ በመቀጥቀጥ አታሳድጓቸው። ደብዳቢ ነው የሚሆኑት። ዱላ በዱላ ያደገ ልጅ በዱላ ነው የሚያምነው። በንግግር ነው። ልጆች እንኳ no ብሎ በንግግር ነው። በንግግር ልጆቻችሁን ስታሳድጉ ቁጭ አድርጋቸው አነጋግሯቸው። ዱላ ብቻ አይደለም። በቃ ጠዋትና ማታ ቅጥቅጥ። ፈተና ለምን ወደክ? ለምን አላጠናም? ዱላ። ለምን እንትን አላልክም? ዱላ። ለምን አላልክም? ዱላ።
አንዳንድ content ኦች እንኳ ቲክቶክ ላይ ሲሰሩ አባትና እናት ልጃቸውን ከወንድ ጋር ስታወራ ሳየው ዱላ ይዞን መጥቶ እንደሚቀጡ ምናምን፣ ዱላ ነው ሁሉ ነገር ላይ ዱላ። አየህ፣ ከልጅነት ዱላ ለምደህ ስታድግም በዱላ ነው የምታምነው። ለምን? እኛ ላይ የሚያርፈው ቤተሰብ የሚያሳርፈው ነገር ነው ሌላ ሰው ላይ የምናሳርፈው። ስለዚህ ልጆች ያደጉበት መንገድ ነው የሚከተሉት እና ዱላ መቆም አለበት። ቁጭ አድርጎ ልጆችን ማነጋገር መቻል ነው። ስለዚህ ልጆቹ ያደጉበት መንገድ ነው የሚከተሉት። ጨካኝ እንዲሆኑ የሚያደርገው፣ ደብዳቤ እንዲሆኑ የሚያደርገው እነሱ ያደጉበትና የተደበደቡበት መንገድ ነው ያንን ነገር የሚያደርጋቸው። ያ ነው እና እኔ በፍርድ ቤት ጉዳይ ጣልቃ አልገባም። ምክንያቱም ሕግ የራሱ አመለካከትና ራሱ የሚያይበት መንገድ የተለየ ነው። ህግ ሲሆን የህግ አግባብ ነው። ህጉን respect አደርጋለሁ፣ ህግ አከብራለሁ። ሀገሪቱ ላይ የጸደቀውን ህግ አከብራለሁ። ለዛ ህግ ደግሞ ተገዢ ነኝ። ግን ህጉ ከምን አግባብ ነው ከ25 ዓመት ወደ 20 ዓመት የሚያወርደው? ከምን አግባብ ነው? አይ ይሄ ነገር አላሳመነኝም ብሎ የሚለቀው አላቅም። ያንን የህጉን ክፍል ለህጉ ተዋለሁ። ግን ፍትህ መሰጠት ስላለበት ጉዳዩ በጥልቀት ተመርምሮ ፍትህ መሰጠት እንዳለበት አምናለሁ። እከሌን የገደለው እከሌን የገደለው ብዬ ግን በድፍረት መናገር አልችልም። ለምን ሲባል የመጨረሻው ህጉ አጣርቶ ከወሰነ በኋላ ነው እከሌ ነው ብዬ አብሬ መደምደም የምችለው እንጂ ከህጉ ምን አግኝቶ ሰው እሱን እንደለቀቀ አላቅም። አላቅም። ግን የህሊና ዳኛ ለሆኑ ለእግዚአብሔርና የህጉ ክፍል ውስጥ ላሉት ጉዳዩን ለሚከታተሉ ለእነሱ ነው የምትለው። እኔ ግን እንደ አንድ social media ተጠቃሚ ወይ ደግሞ የማህበረሰብ ጉዳይ ይመለከተኛል ብሎ እዚህ ጋር ቁጭ እንዳለ እዚህ ጋር መቀመጥ በነገራችን ላይ ኃላፊነት ሊሰማን ይገባል። ዝም ብለን እንደመጣለን መናገር አይደለም። እንደነ ማርያማዊት አይነት፣ እንደነ ማነች እቺ ፌሚኒስት እመራለሁ የምትለው አይነት፣ እንደነሱ አይነት እንትን ምንል አይደለም። ሌላው ሴቶች ጉዳይ፣ የሴቶች ጉዳይ፣ የህፃናትና ሴቶች ጉዳይ ሚኒስትር ተዘግቷል ወይስ እንዴት ነው? የሴቶች ጉዳይ ሚኒስትር የሚባለው አለ? በሰላም ሚኒስትር ተተክቷል? አስረዱኝ እስኪ። አለ እንዴ? ሴቶችና ህፃናት ሚኒስትር አለ አሁን ወይስ በሰላም ሚኒስትር ተተካ? አለ። ታዲያ ሴቶች ጉዳይ ሚኒስትር ወደ ወንዶች ጉዳይ ሚኒስትር ተቀይራችሁ ነው ወይስ ምን? ዝምታችሁ ምንድን ነው? አሁን ፌቨን ስትደፈር እንደዚህ አንድ ህፃን ልጅ ቦንቱ ነች እሷ ተደፍራ ስትገደል ፍርዱ ራሱ የሚሰጠው ፍርድ ራሱ ያስቀኛል። በእውነት ነው የምላችሁ፣ በጣም ነው የሚያስቀኝ። ገሎ ለደፈረ ህፃን ልጅ ገሎ ለደፈረ 5 ዓመት፣ 7 ዓመት፣ 18 ዓመት ይባላል። ቁጭ አድርገህ ለምን ትቀልበዋለህ? ገሎ ደፍሮ ለገደለ ሰው ለምንድን ነው የምትቀልበው? ለምንድን ነው? የግብር ግብር ነው አይደል? ታክስ ነው። አሜሪካ ውስጥ ቢሆን ታክስ ነው እኮ። ከህብረተሰቡ የተሰበሰበውን እኮ ነው። ገሎኝ እዛ ጋር የሚበላው እኮ ከኔ የተሰበሰበውን ብር ነው። በግብር የተሰበሰበውን ብር እኮ ነው እስረኛው ቁጭ ብሎ የሚበላው። ለምንድን ነው የምትቀልበው? ለምንድን ነው የሚቀለበው? ደፍሮ ህፃን ልጅ ደፍሮ ገሎ ሚስቱን በ12 ቆንጮራ ምናምን ጨፍጭፎ ገሎ ከ8 ዓመት 12 ዓመት በኋላ ከዛም ደግሞ በአመክሮ ተብሎ ተለቆ ይኖራል ያ ሰውዬ አገር ቀይሮ። ከዛ በኋላ አሁንም ተመልሶ ሲደፍር ሲገል ነው የምታዩት። Why? አየህ፣ የገደለ ቢገደል እርምጃ የሞት ፍርድ ቢፈረድበት ደግሞ አጉል አሉ ፕሬዚዳንቶቹ። የኢትዮጵያ ፕሬዚዳንት አይፈርምም ይባላል በእንትን ላይ የነፍስ ግድያ ላይ አይፈርምም ይባላል። እኔም ፕሬዝዳንት አድርገኝ እስኪ በሁለት እጅ ነው የምፈርመው፣ በአንድ እጅ አይደለም፣ በሁለት እጅ። እንደዚህ ገሎ ደፍሮ ለገደለ፣ በአሰቃቂ ሁኔታ ለገደለ ምህረት የለኝም፣ ምህረት የለኝም። ከዛ ደግሞ መንግስት ደግሞ የሆነ በዓል ይጠብቅና በምህረት ይፈታቸዋል። ከዛስ ጀግና ይባላል፣ ጀግና ይባላል። ሌባና ገዳይ እኮ ነው እኛ ሀገር ጀግና የሚባለው። ሌባና ገዳይ፣ ደፋሪ ጀግና ነው። የእኛ ማህበረሰብ ጀግና የሚለውን እንኳ ትርጉሙ አይገባውም። የገደለ፣ የጨፈጨፈ፣ ብዙ ነገር ያደረገን ሰው ጀግና ብሎ ያወድሰዋል። ያን መሆን የሌለበት ነገር ማለት ነው። Copy link አድርጉት፣ ማስጠንቀቂያውን እያመጣልኝ። ስለዚህ እኔ በእህታችን ቀነኒ ላይ የደረሰባት ነገር ነገም በብዙሃኑ ኢትዮጵያን ሴቶች ላይ፣ ኢትዮጵያን ላይ ብቻ አይደለም፣ ሌላም ዓለም ላይ ያሉ ሴቶች ላይ የሚደርስ ግፍ ነው፣ ግፍ ነው። ሴቶችና ህፃናት ሚኒስቴር ጣልቃ ገብቶ እነዚህ ነገሮች በደንብ በጥልቀት መታየት አለባቸው። ዝም ብሎ ለአንድ ዳኛና ለአንድ አቃቤ ሕግ፣ ለአንድ ፖሊስ የሚተው ጉዳይ አይደለም። ለምን እነዚህ ነገሮች አንድ ጊዜ እኔ 2004 ላይ ትዝ የሚላችሁ ከሆነ ሆስተስ የሆነች ልጅ ዜና ላይ፣ በጣም ከባድ ዜና ነው። በቅናት ተነሳስቶ ሁለት አይኗን በጩቤ አወጣ። ዜና ላይ ያለ 2004 ላይ፣ በኢትዮጵያ አቆጣጠር 2004 ላይ እንደዚህ በጩቤ አይኗን አፈሰሰ። ስንት ዓመት እንደተፈረደበት ታውቃላችሁ? 7 ዓመት። 7 ዓመት ተፈቷል ማለት ነው። ልጅቷስ አይኗ ይመለሳል? አይመለስም። Social media ላይ ስላልወጣ ነው እንጂ እኮ በጣም ብዙ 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 ነገር እኮ ነው ያለው። በጣም ብዙ ብዙ ነገር ነው ያለው። እኔ ኢትዮጵያ የክርስቲያን ደሴት ናት፣ የክርስቲያን ሀገር ናት፣ የምን ሀገር ናት፣ እግዚአብሔር ፈሪሃ እግዚአብሔር ያለው ሕዝብ ነው ሲባል ይገርመኛል። No, no፣ ምንም እግዚአብሔርን የሚፈራ ሕዝብ አይደለም፣ አይደለም። እግዚአብሔርን የሚፈራ ሕዝብ እንደዚህ አይደለም። አይደለም እንደዚህ። ስለዚህ እንደዚህ አይነት ነገር ላይ እኔ አሁንም ልናገር የምፈልገው የሴቶችና ህፃናት ሚኒስትር፣ የሴቶችና ህፃናት ሚኒስትር በክብር ጠቅላይ ሚኒስትሩ ተሾማችሁ ተመድባችሁ እዛ ጋ ያላችሁት፣ ደሞዝ የሚከፈላችሁ፣ ህዝብን የምታገለግሉት ሴቶችና ህፃናት ጉዳይን በተመለከተ እንድትሰሩ ነው እንጂ ተሽከርካሪ ወንበር ላይ ቁጭ ብላችሁ እንድትውሉ አይደለም፣ አይደለም። እንደዚህ አይነት ጉዳዮች ሲነሱ ጣልቃ ገብታችሁ ነገሩን እንድትከታተሉና ለህዝብ ይፋ እንድታደርጉ ነው። ፍርድ ቤት የራሳችሁ አቃቤ ሕግ፣ የራሳችሁ ጠበቃ፣ ጉምሩክ አሁን ለምሳሌ የራሱ አቃቤ ሕግና የራሱ ጠበቃ አለ። ጉምሩክ ገንዘብ ሰብሳቢ ስለሆነ የራሱ አቃቤ ሕግ፣ የራሱ ጠበቃ አለ። የሴቶችና ህፃናት ሚኒስትርም እንደዛ ነው ማድረግ ያለበት። ከምርመራው ጀምሮ፣ ከ evidence ኡ ጀምሮ እስከ መጨረሻው ድረስ አብሮ ነው መከታተል ያለበት እንጂ አይደለም። ምንም ነገር ስትናገሩ አልሰማንም እስካሁን። ፕሬዝዳንቶች ደግሞ የሞት ፍርድ ሲቀርብላችሁ ፈርሙ፣ አትፍሩ፣ ፈርሙ። እግዚአብሔር አይጠይቃችሁ፣ ፈርሙ።
ምክንያቱም የሀገሪቱ ሕግ የሞት ፍርድ ሲፈረድ ለፕሬዝዳንቱ ነው የሚቀርበው። ፕሬዝዳንቱ ካልፈረመ ተፈጻሚ አይሆንም ይላል። በዳኛው እንትን አይልም። አንዳንድ እንደዚህ አይነት አደገኛ ወንጀሎች ሲመጡ፣ እንደዚህ አይነት ነገር ተፈጻሚ ሲሆን ሌላው እየፈራበት ነው፣ እየፈራ ነው የሚሄደው። ኢራን እኮ የሀገሬን መረጃ አሳልፈው ሸጧል ላለችው እኮ ነው በአደባባይ የሰቀለችው። የሀገሬን እንትን ብሏል፣ ሰልሏል፣ መረጃ አሳልፎ ሰጥቷል ብላ በአደባባይ ነው የሰቀለችው። ያንን ስቅላት ያየው ሁለተኛ አገሪቷን አሳልፎ ላለመስጠት ይደነግጣል። ለምን? ካሁን ካሁን እኔም እንደዚህ ነገር ይደርስብኛል ብሎ ማለት ነው። እንደዚህ አይነቱን ደፋሪና ገዳይ በአደባባይ ነው መስቀል ያለበት መንግስት። አንድ ሁለት እንደዚህ ቢያደርግ ሰላም ይወርድ፣ ሀገሪቱም ሰላም ታገኛለች፣ ሁሉም ሰላም ያገኛል። ሌባ ይሰርቃል፣ ይታሰራል። 6 ወር 4 ወር ታስሮ ይፈታል፣ እንደገና ይሰርቃል። እዛ ውስጥ ጥናት አካሂዶ ነው የሚወጡት። የደፈረውም እንደዛ፣ የገደለ እንደዛ፣ እንትን ያለ እንደዛ። ትክክለኛ ወንጀል ተጣርቶ ወንጀለኛ ሆኖ ሲገኝ እንደዚህ አይነት እርምጃዎች መወሰድ አለባቸው እንጂ 12 ዓመት ሚስትና ልጁን ገድሏል ብሎ 10 ዓመት፣ 10 ዓመት አይደለም በነገራችን ላይ የሚታሰረው፣ 7 ዓመት ምናምን ነው የሚታሰረው። በአመክሮ፣ አመክሮ የሚባል ነገር አለ። እስር ቤት ውስጥ ባሳየውን እንትን ተብሎ ከዚህ በፊት ወንጀል ስለሌለበት እየተባለ ማለት ነው። ያን እና እውነት ደግሞ የምታውቁ ሰዎች ልትኖሩ ትችላላችሁ። ያንን እውነታ ደግሞ ብትናገሩ እናንተም ከህሊና ፍርድ ታመልጣላችሁ። በቀነኒ ጉዳይ እውነታውን የምታውቁ ሰዎች ትኖራላችሁ። በደንብ በደንብ ጠንቅቃችሁ የምታውቁ ሰዎች አላችሁ። በደንብ ማለት ምን እየተካሄደ፣ የዛን ቀን ምን ተፈጠረ፣ ከዛ በፊት ምን ተፈጠረ የሚለው በደንብ በትክክል በደንብ የምታውቁ ሰዎች አላችሁ። ያንን ህሊናችሁ ይውቀሳችሁ። ምክንያቱም ብትናገሩ ለእናንተም እፎይታ ነው፣ እረፍት ነው እንጂ በደንብ የምታውቁ አላችሁ። አብራችሁ ስትጠጡ ስትበሉ፣ ይሄ ሁሉ መቼም ስትደበደብ እኔ ፊቷን እንደ ኳስ ነው። እኔ እንደዚህ የሚቀጠቀጠው ኳስ ነው። የሰው ልጅ እንደዚህ አይቀጠቀጥም፣ መልኳ እስኪጠፋ ድረስ። እንደውም በአንደኛው ፎቶዋ እሷ አይደለችም እሷ ነች፣ በ AI ነው የተሰራ የሚሉ ሰዎች ሁሉ አሉ። ምክንያት ከድብደባ ብዛት አልታወቀችም። አንድ አባባል ነበረ፣ አባባላ አንድ ታሪክ። ታሪኩ ምንድን ነው? አንድ ከአሜሪካ፣ አንድ ከእስራኤል፣ አንድ ከኢትዮጵያ፣ እነዚህ ስለላ የሚያደርጉ ሞሳድ፣ CIA እና እንትን ምንድን ነው ደግሞ የኢትዮጵያ እንትን ተደርገው ስልጠና ተላኩ አሉ። ስሙኝ ይሄን በደንብ። ስልጠና ይላኩና ስልጠናው ምንድን ነው? እልም ያለ በረሃ ውስጥ ፍየል አድኖ መምጣት። ስልጠናው እልም ያለ በረሃ ውስጥ ፍየል አድኖ መምጣት ነው። እና በተለያየ ደቂቃ ውስጥ የሁለቱ የአሜሪካና የእስራኤሎቹ ምናምን ይዞ መጡ። ፍየል ይዞ መጡ። ከዛ ከኢትዮጵያ ተወክሎ ሄደው ቢፈለግ ቢፈለግ ቢጠበቅ ቢጠበቅ አልመጣልና ከመሸ ደም በደም የሆነች ውሻ፣ በቃ የዛለች ውሻ ይዞ መጣ። ቆየህ እኮ ምናምን፣ ምንድን ነው ያመጣው ሲሉ፣ እቺ እኮ ውሻ ነች ፍየል አይደለችም ስላ በድብደባ አምናለች፣ ፍየል ነኝ ብላለች። ለካ እሱ እስክትል ድረስ እየቀጠቀጣት ነው። ይሄ ው ው ው የሚለው ነገር ድምጿ እስኪጠፋ እየቀጠቀጣት ነው። ለምን? ከድብደባ ብዛት ፍየል ነኝ ብላለች እና ጠይቋታል። ሲቀጠቅጣት ነው። በቅጥቀጣ ብዛት ነው ማሳመን የሚፈልግ። ሁሉ ነገር ላይ በቅጥቀጣ ነው። ትምህርት ቤት ትቀጠቀጣል፣ አስተማሪዎች ይቀጠቅጣል፣ ቤት ትቀጠቀጣል፣ ፖሊስ ይቀጠቅጣል፣ ሁሉ ይቀጠቅጣል። ሁሉ ቀጥቃጭ በሆነበት ውስጥ እንዴት ብለህ ነው ሰላም የምትኖረው? አንተም ቀጥቃጭ ነው የምትሆነው። ትምህርት ቤት ስትገባ አስተማሪው በዱላ ነው የሚያምነው።
እኔ ድሮ ስንማር አልረሳውም። እኔ ተንበርከክ ተብዬ ተንበርክከ ድንጋይ፣ ድሮ በእኛ ጊዜ የተማራችሁ አላችሁ፣ አሁንም ይኖራል እንደዛ አይነት ድንጋይ አምጣ። እኔ አላወኩም ነበር። ሁለት ድንጋይ ይዘና ሲባል ትልልቅ ድንጋይ ይዤ መጣሁ። ይዤ መጣሁና ተንበርከክ አለኝ። ተንበረከክ፣ ድንጋዩ እጄን ዘርጋ ብሎ እጄ እንደዚህ ዘርግቼ እዚህና እዚህ ላይ ድንጋይ ያስቀመጠው። እንደዚህ እንዳላደርግ እጄ ይገርፈኛል። እንደዚህ ይዤ ወገቤ እየተንቀጠቀጠ እሱ አስተምሮ እስኪጨርስ ድረስ ድንጋይ ተሸክመን ቁጭ አለ። እንደዛ ተቀጥቅጠ አእምሮ ራሱ ድንጋይ ነው የሚሆነው። ማስመሪያ እዚህ ውስጥ ያስገቡና እንደዚህ ይዙናል። አየህ፣ ማህበረሰቡ ራሱ ቀጥቃጭ እንድትሆን ነው እያሳያል። በዱላ እንድታምን ነው። አስረህ ትሄድና አድርጌያለሁ በል ተብለህ ትቀጠቀጣለህ። አድርጌያለሁ በል እስር ቤት ውስጥ ቅጥቅጥ ነው የምትደረገው። አድርጌያለሁ በል በል፣ እሺ አድርጌያለሁ ትላለህ። አድርጌያለሁ። እቤት ትቀጠቀጣለህ። ወይ እናት አባት፣ ታላቅ ወንድም ምናምን ይቀጠቅጠዋል። አንተ በእንደዛ ትምህርት ቤት ተቀጥቅጠ፣ እቤት ተቀጥቅጠ፣ ሰፈር ተቀጥቅጠ፣ ፖሊስ ቀጥቅጦ፣ ከዛ በኋላ በምንድን ነው የምታምነው? አየህ፣ የምታምነው በዱላ ነው ማለት ነው። በዱላ እንድታምን ነው የሚደረገው። ግን በንግግር ቁጭ አድርጎ በንግግር በመወያየት። ለዛ እኮ ነው ፖለቲከኞቻችን ቁጭ ብለው መነጋገር የሚያቅታቸው። የሆነ ነገር ያለው ሄደው ድብደባ ስለሚያምራቸው ጠመንጃ ያነሳሉ። ችግር የለም። ካኮረፈ አንዱ ሽማግሌ ይነሳና 50 ወጣት ይይዛል። ከዛ በኋላ ክላሽ ይዞ ይወጣል። አሳያለሁ ይላል። የሆነ ቦታ ቁጭ ብሎ ከጫፍ ጫፍ ይቀመጡና አሳያለሁ አሳያለሁ ይባባላል። ለምን መነጋገር የሚባል ነገር አስተዳደጋችን በቤተሰብ ውስጥ ያደግነው አስተዳደግ በመነጋገር አይደለም። ይሄኛው generation ደግሞ መቀየር አለበት። ይሄ በንግግር ነው። Relationship ላይም ስትገባ በንግግር ነው። ስራ ላይም ንግግር ነው። ትምህርት ቤት ንግግር ነው። አስተማሪው እንደዛ ነው መሆን ያለበት። ቤት አስተማሪው ማህበረሰቡ ላይ እንደዛ አይነት ነገሮች ማለት ነው። ንግግሮች ሲሆኑ ጥሩ ነው። ለዛሬ የምለው ይሄ ነው። ግን እንደነ አርቲስት ልበላት ማራማዊት አይነት አርቲስቶች፣ ሲጀመር አርቲስቶች ለማህበረሰቡ ምሳሌ መሆን ሲገባችሁ ትዳራችሁ ስትጣሉ አደባባይ ላይ ነው፣ ስትሳሳሙ አደባባይ ላይ ነው፣ ስትጠጡ አደባባይ ላይ ነው፣ ራቆታችሁን ስትደንሱ አደባባይ ላይ ነው። ለማህበረሰቡ ምን እንደምታስተምሩት ነው። ፊልሞቻችሁ የዝሙት፣ ትውልዱን ወደ ዝሙት የሚወስድ፣ ወደ መጠጥ የሚወስድ ፊልም ሲወጣ ቺኳን እንደዚህ አርጋት ምናምን እንደዚህ አርጋት ምናምን ነው ፊልሞቻችሁ። የሆነ ህብረተሰቡን የሚያንጽ፣ ትውልዱን ወደ አሪፍ ነገር የሚያመጣ አይደለም የኢትዮጵያ ፊልም። ጫትና መጠጥ እየተጠጣ ለሚሰጥ script ህብረተሰቡን እንደዛ ነው። ፊልሞቻቸውም አይታችኋል። ድብድብ ነው። ሚስቱን ሲመታ ምናምን። ይሄ እነ እያንዳንዷ የምናደርጋት ነገር generation ኑ ላይ ተጽዕኖ አላት። እንደዚህ አይነት አርቲስት ነው ያለ አርቲስት። እኔ አሁን አርቲስት ብለህ ምሳሌ ጥራልኝ ብትለኝ rare ነው በጣም፣ የለም። ለእኔ አርቲስት ምሳሌ ሊሆንኝ የሚችል አርቲስት የለም። ከየትኛው ህይወቱ ነው የምማረው? ፊልም እኔ አበሻ የኢትዮጵያ ፊልም ከፍቼ ሳይ ገና ሲጀምር ስለ ሴት ነው የሚያወራው። አታሏት ምናምን አብሮ መተኛት፣ በቃ ሄዶ ሄዶ ፊልሙ ዝሙት ነው። የሰው ሚስት ሲያማግጥ፣ የሆነች ልጅ አታሎ ምናምን፣ ከዛ በኋላ አስረግዞ ሲክዳት ምናምን፣ ትምህርት ቤት ሲፎር በአጥር ዘሎ ልጆች እንትን ሲል አሁን ይሄ ምንድን ነው የሚማረው ከእንደዚህ አይነት ፊልም? በቃ እሷ አስረግዟት ይጠፋል። ከዛ በኋላ እሱ ሲጠጣ ሲጨፍር ሲናደድ ደግሞ bottle ውስኪ እየጠጣ ሴት በዚህ ጋር እና በዚህ ጋር ደርድሮ እዛ ጋር አስረግዟል። እሷ ታለቅሳለች፣ ጎዳና ላይ ወጣለች። እሱ ደግሞ ሌላ ሴት ይዞ እየደነሰ ምናምን። ይሄ ነው አሁን አርቲስት ተብሎ ከነሱ እውቀት እንትን ምሳሌ የሚሆን ህይወት የላቸው። የኢትዮጵያ አርቲስቶች ምሳሌ የሚሆን የላቸው። ለትዳር ምሳሌ አትሆንም። እኔ አንድ በጣም የምታናደኝ አርቲስት ነበረች። አሁን እንኳ ታርቀዋል። ገነት ንጋቱ ነች ማነች የምትባለው። የትዳር ህይወቷ ምሳሌ አይሆነኝም ብዬ በጣም አላይም ነበር። ለምንድን ነው ምሳሌ የማይሆነኝ? እንትን ትል ነበረ። ከተፋቱ በኋላ እህትና ወንድምን እንተሳሰባለን። ፍቺን normal ያደርጉታል። እግዚአብሔር ፍቺን እጠላለሁ ይላል። እኔ ሁልጊዜ የምለው ይሄ የምታስተላልፈው መልእክት ከባድ ነው ብዬ እናገራለሁ። መልእክቱ በጣም መጥፎ ነው። ይሄ ከተፋቱ በኋላ ወንድምና እህት ነን፣ እኛ ወንድምና እህት ነን፣ ተስማምተን ነው የምንኖረው፣ በቃ በጣም ጥሩ ጓደኛሞች ነን። No way። እግዚአብሔር ያለው ፍቺን በጣም የሚጠላው ነገር፣ እግዚአብሔር በጣም የሚጸየፈው ነገር ፍቺ ነው። ከተስማማችሁና ከተዋደዳችሁ ለምንድን ነው የምትፋቱት? ለምንድን ነው divorce የምታደርጉት? እግዚአብሔር የሚጠላውን ነገር አድርጋችሁ በአደባባይ መታችሁ ደግሞ ለትውልዱ መልእክት አታስተላልፉ። ችግራችሁ ቤት ውስጥ እዛው ፍቱት። በቃ ለትውልድ መርዝ አትርጩ። እዛ ትውልዱ ይወልዳል፣ ይፋታል። ጥሩ ጓደኛሞች ነው፣ እንደዋወላለን። ስለ ልጄ ጉዳይ ደውልለታለሁ፣ ይደውልልኛል። What do you mean? ምን ማለት ነው? ምሳሌ የማይሆን ህይወት እያላችሁ ምንም የሚያንጽ ነገር ውስጣችሁ ሳይሆን ከዛ አርቲስት እኔ ምንም የሆነ respect አላረጋቸውም። ምንም respect አላረግም። እኔ እነሱ የሚያንጽ ህይወት የላቸው። እኔ በጣም especially አሁን ካሉት አርቲስቶች በጣም እንትን የማደርገው ምን የማደርገው መሰላችሁ? በጣም አሁን ካሉት አርቲስቶች ውስጥ ይሄ ከወጣቱ አርቲስቶች በጣም እንትን የማደርገው ማንን መሰላችሁ? ሀና ታሪክ አንድ was like በጣም respect የማደርገው ሀና ታሪክ፣ ሌላ ማነች? ከወጣቶቹ ነው የምላችሁ። ከወጣቶቹ በጣም ትዳራቸው ላይ በጣም እንትን ያሉ ሌላ ጥሩልኝ እስኪ። በጣም ጨዋ ጨዋ የሆኑ አርቲስቶች አሉ። ሸዊት የምትባል አንዳንድ ስሞች አይቻለሁ፣ ግን በትዳራቸው ላይ የሚማግጡትን አይደለም ያልኩት። አንዳንድ እንትኖች ያስቁኛል እና we have to like እንደዚህ አይነት ነገር No, አርቲስቶቹን ነው ያልኩት። እኔ ይሄ ቲክቶክ ላይ ምናምን ያለው ሳይሆን እኔ ስለ አርቲስት ነው እያወራ ያለው። በቃ respect ከአሁኑ generation ያልኩት መጀመሪያ ከነበሩት አይደለም። የመጀመሪያ የነበሩት አሉ ብዙ ትልልቆቹ እንደነ ሰራዊት አይነት ፍቅሬ ምናምን እነሱን አይደለም እያልኩ ያለሁት። እነሱ ጥሩ ምሳሌ ሊሆኑ የሚችሉ፣ አሁን ሰራዊት ፍቅሬ በትዳሩ ላይ ምሳሌ ሊሆን የሚችል ሰው ነው ምናምን። ግን ይሄ አሁን ይሄ ወጣቱ generation እነሱ እኔ በጣም respect የማደርጋትና በጣም እቺ ልጅ በጣም ጎበዝ ልጅ ናት ብዬ የምለው ሀናን ታሪክ እና ይሄ ነባ የሚሉት ልጅ እና ባለቤቱ እና እሱ ነባ፣ አርቲስት ነባ ነው የሚባለው ከሚስቱ ጋር እነሱ። ይህ ማን ነው ደግሞ አንደኛው ልጅ ግሩም ነው የሚባለው ማን ነው? ግሩም ነው የሚባለው ሄለን በድሉ ግሩም አይደል? ግሩም ነው የሚባለው አንድ ልጅ አዎ፣ ግሩም ሃናን ታሪክ፣ ግሩም ሄለን በድሉ፣ እንደዚህ እንደዚህ አይነት አርቲስቱ ላይ ያሉትን ነው ያልኳቸው። ይሄ በእንትኑ ላይ ያለውን አይደለም፣ በዝማሬ ውስጥ ምናምን ያለውን አይደለም። እና like ጎሳዬ ተስፋዬ፣ ጎሳዬ ተስፋዬ ልክ ነው። ጎሳዬ ተስፋዬ ያለው ገብቷቸዋል። እና እንደዚህ አይነቶች አሉ። ሌላው የምትሰሩትን ፊልም በጣም ጥንቃቄ አድርጉ። ይሄ ትውልድን የሚያንጽ ፊልም ነው መሰራት ያለበት እንጂ ዝም ብሎ ምሳሌ የማይሆን ነገር፣ እንደገና ችግራችሁን የትዳራችሁን ብጥብጥ አምጥታችሁ እንትን ላይ፣ ሴፉ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ ምን ያደርግልናል? ያው ቴዎድሮስ ካሳሁን፣ አምለሰት ሙጬ፣ እነሱ እነሱ ገብቷቸዋል። Copy link አድርጉት፣ እንትን ሊል ነው፣ ሊዘጋ ነው። እና እንደዚህ አይነት ምሳሌ ሊሆን የሚችል ነገር አምጡ እንጂ ወደዚህ ፊት ለፊት የአንዳንድ ስም እያየው ነው፣ ግን የሚማግጡ ናቸው። ትዳራቸው ላይ የሚማግጡትን አይደለም ያለው። ትዳር ላይ የሚማግጡ አሉ፣ በጣም ብዙ፣ በጣም ብዙ፣ ከባለስልጣን ጋር ከምን ጋር ከባለ ሀብት ጋር የሚማግጡ አሉ። እነሱን አልጠራም ነው አልጠራም እነሱ። ስለዚህ የድሮዎቹን አይደለም ያልኩ፣ ይሄ አሁን ላይ ያለው አዳዲሱ ትውልድ እንደነ በነንትና እንትን እንደገና ማነች በጣም ጨዋ ብዬ ማያት ምንም ነገር ማይሰማባት ፌናን ነች፣ ሀናን በድሩ ነች፣ ፌናን በድሩ ነው የምትባል ወጣት አለች። እሷ እንደነሱ አይነት ጨዋ ጨዋ አሉ፣ እንደነ እሷ አይነት ምንም ነገር የማይሰማባት። ለራሳቸውም credit ውሰዱ። እዚህ ውስጥ እኔ የምትሉ ሰዎች አላቸው። እንደዚህ አይነት ምሳሌ ሊሆኑ የሚችሉ፣ ኃላፊነት የሚሰማቸው፣ ቤታቸውን በጣም ያከበሩ ጨዋ የሆኑ አሉ። ምሳሌ ሊሆኑ የሚችሉ በአርቲስት ደረጃ ማለት ነው። ሌላው የሚያናጋ ነው። አለማየሁ ታደሰ፣ አዎ፣ ይገረም ደጀነ፣ ሰይፉ ፋንታሁን። ሰይፉ ፋንታሁን እንደውም ውጭ ላይ የ private life ኡ ውጭ ላይ አትስሙ፣ ምንም ነገር አትስሙበት። በጣም የተከበረች እና ጨዋ ባለቤት ነው ያለው። በነገራችን ላይ ሰይፉ ፋንታሁን በጣም ስርዓት ያላት ሚስት ነው ያለው። ወደ ትልልቆቹ ኬር ብዙ ምሳሌ መሆን የሚችሉ ሰዎች አሉ። ግን እኔ በነ ሀናን ታሪክ ደረጃ ያሉት ናቸው እና በጣም እኔ respect ማድረጋት አንደኛዋ ሀናን ታሪክ ነች። በጣም ከኤጇ ተነስቼ ያለችበት ሁኔታ ሳየው like በጣም እንትን ነች፣ በጣም ምሳሌ መሆን የምትችል ነች እና እንደዛ አይነት ነች። ያንተ ስለምትሉ የእኔ እንግዲህ ሳገባ ምን አይነት እንደመሆን አብረን እናየዋል። ስለዚህ ይሄ ነው። ግን አርቲስት ከእናንተ ነው ወደ ማህበረሰቡ ወደ generation ኑ የሚሄደው። ብዙ ሴቶች ወደ ፊልም ሲመጡ የምታደርጉት ነገር ይታወቃል። የምታደርጉት ነገር ይታወቃል። በማስታወቂያ ስም አንዳንድ ባለሀብቶች አሉ። በማስታወቂያ ስም ሴቶችን ሌላ ነገር የምትጠይቁ፣ ማስታወቂያ እናሰራ እያላችሁ ሴቶችን ሌላ ዓላማ የምትፈልጉ እንደዚህ እንደዚህ አይነት አሉ፣ ባለሀብቶች አሉ፣ ጋጠ ወጥ የሆኑ። እና ማህበረሰብ ውስጥ እኛ responsible የሆንነው በሌላ እድሜያችን ከፍ ያለ ኃላፊነት ያለብን ወጣቱን generation ኑ ላይ መርዝ የምንረጨው እኛ። እኛ የረጨነውን እያጨድን የምንመጣ። እኛ እድሜያችን እየቀነሰ ይሄዳል። እነሱ ወደ እኛ የተጠጉ ይመጣሉ። ነገ ሀገር የሚረከቡ እነሱ ናቸው። እና ከፊልማችን ጀምሮ ከሙዚቃችን ጀምሮ አንዳንድ ሙዚቃውን አንዳንድ ቀንማ ይሻላል ውሽማ የሚል ዘፈን አለ። ደብቀሽ ከባልሽ ደብቀሽ ስጭኝ አይነት ሙዚቃ አለ። እንደዚህ አይነት ማለት በትዳር ላይ መማገጥን የሚያስተምር ሙዚቃ አለ። ባሏን ግደልና ሚስቷን ቀማ የሚል ሙዚቃ አለ። ለዚህ ከሆነ የእግዚአብሔር ቃል ከምትሰሙት ነገር ተጠበቁ የሚለው። በእንደዚህ አይነት ሙዚቃ ውስጥ እና በእንደዚህ አይነት ፊልም ውስጥ አድገህ ምን ድሮስ ጨካኝ ላትሆን ነው ወይ? ድሮስ ገዳይ ላትሆን ነው ትሆናል። መወቀስ ያለበት የገደለው ብቻ አይደለም፣ ማህበረሰቡ ነው። ሁሉም ሊያጤንና እንትን ሊል የሚገባው፣ ሁሉም ማህበረሰብ ሊያጤንና እንትን ሊያይ የሚገባው ከማህበረሰቡ ጀምሮ ነው። ይህ ማህበረሰቡ የታነጸበትን ከዛ ጀምሮ ነው እንትን ሊል የሚገባው። ገብቷችኋል? ያን እና እኔ ልል የምችለው፣ እኔ ልናገር የምችለው ይሄን ነው። Social media ን ተጠቅሜ ልል የምችለው ይሄን ነው። ከሁሉ በላይ እግዚአብሔርን የሚፈራ፣ ለእግዚአብሔር የሚታዘዝ ትውልድ መፍጠር very important። ስንናገር ነገ ምን አይነት ትውልድ እየመጣ መሆኑን፣ ምን አይነት ትውልድ ነው የሚመጣው አገሪቷን የሚረከበው የሚለውን ነገር ልናስብበት ይገባል። እንደመጣልን እንደሰማነው ዝም ብለን ብቻ ማውራትና መናገር የለብንም። እያንዳንዷን ነገር በማስተዋልና በጥሞና ማየት አስፈላጊ ነው። ማሰብ፣ እነዚህ አይነት ነገሮች በጣም very important እና ይህንን ነው ልል የምችለው። በጣም አመሰግናለሁ። ዛሬ እነዚህ ነው እንትን ያልኩት። ፍትህ ለቀነኒ አዱኛ እንዲሁም ደግሞ እንደ ቀነኒ ላሉት እህቶቻችን፣ ወንድሞቻችን፣ ፍትህ ለሰው ልጆች ሁሉ ነው የምለው። የፍትህ አካላት ነገሮችን በማጤንና በማየት እንደገና ሊያዩት ይገባል ብዬ አሳስባለሁ። ነገር ግን ፍርድ ቤትን ማስገደድም ሆነ እንደዚህ አድርጉ ብሎ መናገር አልችልም፣ ሕጉ አይፈቅድልኝም። ስለዚህ ዳኞች የሚያዩበትና የሕግ አካላት የሚያዩበት አመለካከት አላቸው። ይህንን ነው ልል የምችለው እና thank you ማለት እወዳለሁ። ለነበረን ጊዜ አመሰግናለሁ እና በእኔ ስም ለተከፈተ account በጣም ከዚህ account ውጭ ሌላ ኃላፊነት አልወስድም ካሉ account ኦች ሁሉ። እንደገና ደግሞ live እንደዚህ እያያችሁኝ ካልሆነ በስተቀር በፎቶ እኔ ትገርሙኛላችሁ። እንደውም አንዳንድ ቪዲዮ ላይ ስራ እባክህ አስገባኝ እንደዚህ ብሎ account እየላኩ ነው ምናምን የሚሉ እንትኖች አሉ። Totally wrong ነው። Totally wrong ነው። እና ይሄ ስለሆነ አመሰግናለሁ ለነበረን ቆይታ። አግብተህ አይተህ ብትመክር ይሻላል። Already እኔ በእናቴ እና በአባቴ ትዳር አይቻለሁ። ትዳር ምን እንደሚመስል በእህቶቼ አይቻለሁ፣ በእናቴ አይቻለሁ። ማግባት አይጠበቅብኝም። የእህቶቼን ትዳር አይቼ መናገር እችላለሁ። የተባረከ ትዳር ስላላቸው ማለት ነው። ጓደኞቼ አሉ፣ በጣም ጥሩ ትዳር የሚመሩ አሉ። በጣም ጥሩ። እህቶቼ ቤት ስሄድ እኔ የእነሱን ትዳር ሳይ እንዳገባ እንዳገባ ነው የሚያደርገኝ። ስለዚህ ግዴታ ማግባት አይጠበቅብኝም። ምሳሌ ሊሆኑኝ የሚችሉ በዙሪያ አሉ። ያን ፍትህ ለ copy link ይላል። ስልኬ ባትሪ ይሄኛው ዘግቷል። ያው እየነካካሁት ባትሪ የለውም። Copy link አድርጉት። ጥናፍ አለው ቢያንስ ላወራ ይቅለለኝ።
ገባኝ። ምን ታደርጋላችሁ ገብታችሁ? ኢንስታግራም ላይ አለው፣ ፌስቡክ ላይ አለው። ሁለቱ ላይ ነው more active የሆንኩት፣ እነሱ ላይ ነው። እዚህ ጋር ብዙም ዛሬ መግባት ፈልጌ ነው። ኢንስታግራሜ FRO1 ይልና ከዛ በኋላ slash አለው and then ኢቲቻ የሚል አለ። Verify የተደረገ ነው። ፌስቡኩ ኢንስታግራሙ verify የተደረገ ነው እና እዛ ላይ ስትጽፉልኝ እዛ ላይ ነው በብዛት፣ especially ሰሞኑን ለዚህ 2 ወር ምናምን እዛ ላይ ነበር በጣም ብዙ ሰዎች እንትን ማደርገው። እዚህ ላይ ብዙ ነው። እዚህ ላይ ስድብ ነው ያለው። ብትሰጠውም ባትሰጠውም ስድብ ነው ቲክቶክ ላይ። የጭንቅ ቀን ሳይመጣ ጉብዝናዬን ሳላጣ ፈጣሪዬን ስላሰብኩ ከጥፋት ውሃ አመለጥኩ። የጭንቅ ቀን ሳይመጣ ጉብዝናዬን ሳላጣ ፈጣሪዬን ስላሰብኩ እና ይህን ይመስላል ወዳጆች። በተረፈ እግዚአብሔር ዘመናችሁን ይባርክ። ነገራችሁ፣ ቀናችሁ ያማረ ይሁን። በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። ያማረ የተዋበ ቀንን እግዚአብሔር ይስጣችሁ። የለመለመ ሕይወት እግዚአብሔር ይስጣችሁ። የተቀደሰ ሕይወት እግዚአብሔር ይስጣችሁ። ነገራችሁ ይለምልም፣ እድሜያችሁ ይለምልም፣ ከክፉ ነገር ይጠብቃችሁ። ድንገት ወጥቶ ከመቅረት እግዚአብሔር ይጠብቃችሁ። የዘራችሁትን ሁሉ ፍሬውን የምትበሉ እግዚአብሔር ያደርጋችሁ። የተዘጋ ነገር እግዚአብሔር ይክፈትላችሁ። ብርሃን በልባችሁ ይብራ። ጌታ ኢየሱስ ክርስቶስ ይውደዳችሁ፣ ውደዱት። የቃል ሙላት ይሆንላችሁ። ከክፉ ነገር እግዚአብሔር ይጠብቃችሁ። ልጆቻችሁ እግዚአብሔር ያሳድግላችሁ፣ ይጠብቅላችሁ። ላለው በነገር ሁሉ መከናወን ይሁንላችሁ። ተባርካችሁ ለበረከት ሁኑ። በጣም ወዳችኋለሁ። ቀሪ ዘመናችሁ፣ ቀናችሁ፣ እድሜያችሁ ያማረ የተዋበ ይሁንላችሁ። መልካም ቀን፣ መልካም ምሽት እላለሁ። እኛ ጋር ገና ነው፣ ግን መልካምና የተዋበ ቀን ይሁንላችሁ እላለሁ። ተባረኩ። መከናወን ይሁንላችሁ። አልጠፋም። እንደዚህ አልፎ አልፎ ብቅ እላለሁ። ስራ ላይ ስለሆንኩ ነበረ የጠፋሁት። በተለይ ደግሞ ጸሎት በጣም very important። ጸሎት በጣም ከእግዚአብሔር ጋር ማሳለፍ እንዴት ደስ እንደሚል፣ oh my God! ጊዜ ከእግዚአብሔር ጋር ስትወስዱ፣ ስታወሩት ምናምን እግዚአብሔር ነገሮችን እያስተካከለ ምናምን ሲሄድ ታያላችሁ። በጣም ማለት ነው። እኔ አሁን ጓደኛ የለኝም። ከሰው ጋር እንደዚህ discuss አላደርግም። ከሰው ጋር ስታወሩ ወይ ፖለቲካ ያወራችኋል፣ ወይ ስለ ሰው ያወራችኋል፣ ወይ የሆነ ነገር ምናምን spirit ኡን እናንተ ላይ ለቆ ነው የሚሄድ። ወይ ሰው ያማል፣ ወይ ይሰድባል፣ ወይ ፖለቲካ ያወራል፣ ወይ ስለማይመለከታችሁ ጉዳይ ይዞ ይመጣል ምናምን። ከሰው ጋር hi bye ነው በቃ። እንዴት ነው፣ ሰላም ነው፣ እንዴት ነው ምናምን። እግዚአብሔር ጋር ግን በጣም በጣም ቆንጆ ቆንጆ ጊዜ ነው የምታሳልፉት። እግዚአብሔር ይረዳችኋል፣ ይረዳችኋል። ከንፈር መጥቶባችሁ አይሄድም። የእናንተን ነገር ሂዶ ለሶስተኛ ሰው አያወራም፣ አያወራም። ይረዳችኋል፣ ያግዛችኋል። እና በዚህ ውስጥ በጣም ጊዜ መውሰድ፣ ከእግዚአብሔር ጋር ጊዜ ማሳለፍ በጣም ጥሩ ነው። በጣም ጥሩ ነው። ሁልጊዜ ስራ ስራ ስራ፣ ገንዘብ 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 ምናምን ምናምን ብቻ ሳይሆን ጊዜ ለሳምንት እንደዚህ ጾም ጸሎት ይዛችሁ ግቡ፣ ከእግዚአብሔር ጋር አውሩ።
ሁልጊዜ ማገልገል ማገልገል ብቻ ምናምን አይደለም። ሁልጊዜ ማገልገል፣ ሁልጊዜ social media ላይ መጥቶ አገልግሎት፣ ስብከት ምናምን ብቻ አይደለም። ጊዜ መውሰድ፣ ቃል ማንበብ፣ ከእግዚአብሔር ጋር ጾም ጸሎት ጊዜ ወስዶ ለህዝቡ ምንድን ነው የምታቀርበው እንደዛ ነው ምናምን ማለት፣ ከእሱ ጋር ጊዜ ማሳለፍ፣ ከእግዚአብሔር ጋር ማውራት። እኔ በጣም መወዳት አገልጋይ ያለች ወይንሸት፣ ወይንሸት፣ እንደገና ደግሞ ዜድ አለች። ወይንሸት she's very በጣም በቃ እግዚአብሔር በጣም የሚጠቀምባት፣ እግዚአብሔር ያልሰማችውን ነገር በታሪክ አትነግራችሁ። እግዚአብሔር በእሷ ውስጥ እንደሚሰራ ያየሁት sharp ነገር ነው እንትን የምትላችሁ እና ዜድም እንደዛ ነች። ከሁለቱ ጋር ነው ያው እኔ የምጸልየው። ሌሎቹ ጋር አብሮ የመጸለይ እድል አላጋጠመኝም፣ ግን ከሁለቱ ጋር ነው የምጸልየው። እና ወይንሸት በጣም የእግዚአብሔር ነገር ያለባት፣ በጣም ለእግዚአብሔር የኖረች ናት። ዜድም እንደዛ ናቸው። ሁለቱን አይቻቸዋለሁ በቅርበት። በተለይ ክርስቲያን የሆናችሁ በጣም ትጠቀማላችሁ እና ብዙ ጊዜ በጣም ነው የሚጸልዩት። በጣም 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 የእግዚአብሔር ነገር ያለባቸው ናቸው። በጣም በጣም እና she's amazing። እና እስቲ በዚህ ጉዳይ ጸልይልኝ ምናምን ብላችሁ ስትነግሩት እንደ ግዴታ እግዚአብሔር እንደዚህ ብሏል አትላችሁ አትላችሁ። የፈለከ ብር ይኑርህ ምን ይኑርህ፣ አይ እኔ እግዚአብሔር በዚህ ጉዳይ ምንም አላለኝም በቃ ጸልይ ምናምን ምትል እና እንደዚህ አይነት የጨከነ፣ በእግዚአብሔር ነገር ላይ የጨከነ ትውልድን መስራት የሚችሉ አገልጋዮች በዙሪያቸው ሲኖሩ ደግሞ more እንትን ያደርጓቸዋል እና አይደክሙባቸው አይደክሙባቸው። እና እንደዚህ አይነት እንትኖች አሉ። የእግዚአብሔር ቃል፣ የእግዚአብሔር ጸጋ ያለባቸው እንደዚህ አይነት ሰዎች አሉ እና ያ ነው። ጸሎት እያረኩልን ነው። ጸልዩልኝ። ያው እግዚአብሔር ዝም ብላችሁ ባርኩ። ይኸውላችሁ ዘመኑ ክፉ ነው። ደጋሚው አለ፣ ሟርተኛው አለ፣ ሲያያችሁ የሚቃጠል አለ። ሰው በነገራችን ላይ ሲያይ የሚናደደው ሰውየው አይደለም፣ በሱ ላይ ያለው መንፈስ ነው የሚበሳጨው። ለምን? በአንተ ላይ ካለው ጸጋ የተነሳ፣ ክብር የተነሳ። የእግዚአብሔር ክብርና የእግዚአብሔር ጸጋ ካለብህ፣ በተለይ የእግዚአብሔር ክብር ካለብህ መንፈሱ ይረበሻል። እና ሰው እኔን አሁን ዝም ብሎ ሲሰድበኝ እዚህ ጋር ምናምን ሳይ ሰውየው አይደለም የሚሰድበኝ። ሰው ዝም ብሎ አይሰድባችሁ። እኔ ከሰውየው ጋር አይደለም deal የማደርገው፣ ውስጡ ያለው መንፈስ ነው የሚያበሳጨው። እንዲሁ ሲያየው የሚያበሳጨው፣ እንዲሁ ያበሳጨው። ስለዚህ ሰው ያ የሚያበሳጨው፣ የሚበሳጭባችሁ፣ የሚሰድባችሁ፣ እናንተን attack የሚያደርጋችሁ ሲበዛ የእግዚአብሔር ነገር እናንተ ላይ እንዳለ አስቡ። ለምንድን ነው ሰው የሚጠላኝ? ለምንድን ነው ብላችሁ አትጨነቁ። እስካልበደላችሁ ድረስ፣ መጥፎ ነገር እስካላደረጋችሁ ድረስ ሁልጊዜም የእግዚአብሔር ነገር እናንተ ላይ ስላለ፣ እግዚአብሔር እናንተን ስለሚያይና ስለሚያዳምጥ ለዛ ነው መንፈሱ የሚረበሸው እና ሲያያችሁ በጣም ይበሳጫል። ሰው እንደዚሁ ሰው ዝም ብሎ አይበሳጭም። ሰው ዝም ብሎ አይናደድባችሁ። በቃ ዝም ብለህ ትደብረኛለህ የሚል ሰው አለ እኮ። እዚህ ጋር ቁጭ ብሎ ዝም ብለህ አንተ ስታወራ በቃ ታስጠላኛለህ ይላል። አይሄድም ደግሞ ታስጠላኛለህ ይላል፣ ግን ከአንተ ስራ አይሄድም። ለምንድን ነው እንደዛ የሚለው ስትል መንፈሱ ነው የሚረበሸው እናንተን ሳይ፣ spirit ኡ ይጠላል እናንተ ላይ። ለምን? የእግዚአብሔር ክብር ስላለባችሁ ነው። እግዚአብሔር ጸጋ ስላለባችሁ መንፈሱ እርብሽብሽብሽብሽ ይላል። ወይንሸት በቲክታክ ታገለግላለች። ወይንሸት እኔ እንደውም እሷ ጋር ገባለሁ አልኩ። ወይንሸት በቲክታክ ታገለግላለች። በጣም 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 እኔ እንደውም ብዙ ጊዜ advice ማድረጋት ይህንን ጸጋሽን ጠብቂ እላታለሁ። በጣም የሚገርም የእግዚአብሔር ጸጋ ያለባት ነች። በጣም በጣም ማለት በጣም እና እሷ ላይ ስላለው ጸጋ እኔ እግዚአብሔርን አመሰግናለሁ።
በምንም ታምር ማለት ፍራኦል ስለሆነ፣ የሆነ ባለስልጣን ስለሆነ ምናምን አልበቃ። እግዚአብሔር እንደዚህ ነው የሚል፣ አለቀ። ጸልይላቸዋለች እና እግዚአብሔር ከተናገራት ነው እንትን የምትለው። አንዳንዱ አገልጋይ ችግሩን ሊፈታ ነው አገልጋይ የሆነው፣ ችግሩን ሊፈታ ነው እንጂ እግዚአብሔር ጠርቶት አይደለም። በግድ የሚደበድባቸው አገልጋይ አለ፣ እንደዚህ ገፍትሮ የሚጠላቸው አገልጋይ አለ። እግዚአብሔር ሳይጠራቸው ችግራቸው ሊፈቱ፣ እንደዚህ የገንዘብ financial ችግራቸው ሊፈቱ የሚያገለግሉ ሰዎች አሉ። በግድ ቃል የሚያጠኑ፣ በግድ የሚጸልዩ አሉ። ጠብ የሚል ነገር የለም። የእግዚአብሔር ክብር ያለበት ሰው ወደ ህይወታችሁ ሲመጣ አቅጣጫ ያስቀይራችኋል። ራስህ ትንበረከካለህ። የእግዚአብሔር ነገር ሲመጣ ትንበረከካለህ። እኔ አሁን ሰሞኑን ከወይንሸት ጋር በጣም ነው የምጸልየው እና ያየሁት ነገር ስላለ ነው። ያየሁት ነገር ስላለ ከእሷ ጋር በጣም ነው የምጸልየው እና እግዚአብሔር ለውጦች ሲያመጣ አየሁ። Okay ምናምን ብዬ በጣም አየሁ እና እስኪ በዚህ ጉዳይ ጸልይልኝ፣ ይህ ነገር እንዲሆንልኝ እፈልጋለሁ ስል አይ እኔ እግዚአብሔር ድምፅ አልሰጠኝም ትላለች። አንዳንዱ አገልጋይ ግን አዎ እግዚአብሔር እንደዚህ ይላል፣ ገደል ነው ይዞ የሚገባው። ገደል ይዞ ስለሚገባ በጣም መጠንቀቅ አለብን። ስለዚህ ክርስቲያን የሆናችሁ ደግሞ እንደዛ አይነት ነገር እግዚአብሔር ገፍትሮ የሚጥልህ ጋር ምን ታደርጋለህ? በግድ በኢየሱስ ስም ውደቅ ምናምን ግፍትር ያደርጋል። ከኋላ ደግሞ ሳብ አድርጎ የሚጥል አለ። እኔ አለ ገባ እና አሉ በጣም ምርጥ ምርጥ፣ እኔ በቃ humble ነታቸው እንትን ሲሉ እኔ ሰሞኑን ለመጀመሪያ ጊዜ በቅርብ እንትናን በስልክ አወራሁት። እዩ ጩፋ ገጠር ውስጥ እየሄደ ቤት እንደሚሰራ ታውቃላችሁ? ያሳከማቸው እንደኛ ቪዲዮ ቢ post እንደውም ቲክቶክ አይችልም። በእውነት ነው የምላችሁ፣ ያካፍላል። ለዛ ነው እግዚአብሔር blessing ያደረገው። እንደዚህ አይደለም እሱ፣ እንደዚህ ነው እጁ፣ እንደዚህ አይደለም፣ እንደዚህ ነው። በጣም ብዙ በጣም ብዙ ቤቶች ይሰራል። በጣም ብዙ church እንትን ያደርጋል። በጣም ብዙ ምስኪኖች። እንደውም አንድ ቪዲዮ ያየሁት መጀመሪያ የሚጸልይባት የሆኑ አሮጊት አሉ። እሱ እየሄደ የሚጸልይ አብሯቸው ቤታቸው እንዲህ ያለች ነች። በቆርቆሮ ራሱ እየተሸከመ ምናምን ቆርቆሮ እንትን አድርጎ ሲሰራ ምናምን ነበር። Council ኡ ያገደው እናውቃለን። Council ኡ ያገደው እውነት እንደዚህ ነው ብሎ ነው። ሌቦች፣ ነጋዴዎች በዝተዋል በእግዚአብሔር ቤት። አሁን እኮ church መሬት እንዲህ ምናምን ስትሉ council ኡ ራሱ እኮ ገንዘብ አምጣ ይላል። ብቻ እግዚአብሔር ራሱ ስንቱን እንደቻለ እግዚአብሔር ነው። እኔ እግዚአብሔር ሆደ ሰፊ ነው በጣም። Oh my God፣ እንዲህ ብሎ ነው እኮ የሚያየን፣ እንዲህ ብሎ ነው የሚያየን። ምን ታዲያ እንዲህ ብሎ ነው የሚያየን እግዚአብሔር ራሱ። ኧረ ይሄን ፍረድ ያየናል። 24/7 ነው የሚያየን። ኧረ እግዚአብሔር ፍረድልኝ ፍረድልኝ በምትለው አፍ ከፈረደ በጣም ከባድ ነው እግዚአብሔር። ስለዚህ እንዲህ ብሎ ነው የሚያየን። እዚህ ነው ይሄ ጌታ ኢየሱስ ክርስቶስ በጣም ነው አንጀት የሚበላኝ። በእውነት አንድ ቀን አልቅሻለሁ። እሱ አሳዝኖኝ በቃ አሳዘነኝ። በቃ ጌታ ኢየሱስ ክርስቶስ እኮ አሁን ልጅ ወልዳችሁ አሳድጋችሁ ዱርዬ ሲሆንባችሁ ልጃችሁ እንዴት ነው የምታዝኑት? በቃ የሆነ በቃ ሱሰኛ ምናምን በቃ ዱርዬ ልጅ ከሆነባችሁ እስቲ አስቡት።
ምንድን ነው የሚሰማችሁ? ልጅ አሳድጋችሁ አስተምራችሁ ልጁ የጠበቃችሁበት እናንተ የጠበቃችሁ ባሳደጋችሁት መንገድ ሳያድግ ዱርዬ፣ በቃ ሱሰኛ፣ መርዘኛ፣ ገዳይ ምናምን ሲሆን ምንድን ነው የምታደርገው? ጌታ ኢየሱስ ክርስቶስ እንደዛ ነው። በሙሉ በቃ ዱርዬ የሆኑበት በሙሉ በቃ ሁላችንም ዱርዬ የሆንበት ምን ያድርግ? በቃ ዝም ብሎ እንደዚህ ብሎ ነው የሚያየው። ምን ይበል? ጌታ እንደዚህ ብሏል ይላሉ። ምንም እኮ አልተናገረም እሱ ምንም አልተናገረም። ዝም ብሎ ነው የሚያየው። ግን ጌታ እንዲህ ብሏል ብሎ በድፍረት ይናገራል። አንዳንድ ቦታ church ስትሄዱ ነቢይ ነህ ይልሃል ይለኛል። እኔ ነቢይ ነህ ከተባልኩኝ በቃ ከተባልኩ ቀን ጀምሮ ግዴታ የእግዚአብሔር ቃል ወደ እኔ መምጣት አለብን። ነቢይ ነህ ተብዬ ነቢይነት በእኔ ላይ የለም። ከዛ እግዚአብሔር ሰጪ እንደሆን ጠርቶን ነቢይ ነህ ተብዬ አይ እኔ ነቢይ ነኝ ምናምን በግድ በቃ ውስጥ መልእክት አምጣ መልእክት አምጣ ይልሃል። መልእክት አምጣ መልእክት አምጣ ይልሃል። ተገፋፍተህ አንቺ እኮ እንደዚህ ምናምን ሆነሻል ትላለህ። ሴቶቹ ደግሞ እሪ ትላላችሁ። ጌታ እንደዚህ ይልሻል ስትባይ ኡ ነው የምትይው። በቃ እውነት ነው ትያለሽ። እውነት አይደለም። እውነት ካልሆነ እውነት አይደለም በይው፣ እዛው አፍርጩ፣ አትፍሩ። እውነት ነው፣ እውነት ነው፣ የእግዚአብሔር ሰው ትክክል ነው ትላላችሁ። ከዛ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በቃ እንደዚህ ነው የሚለው። ምን ያህል መልእክቱ ደግሞ ለሴቶች ነው በብዛት የሚሆነው። ለምን አትችሉ? ስስ ናቸው ሴቶች። የሴት ልጅ ልብ በገንፎ መሀል ያለች ቅቤን ትመስላለች ይላል። የሴቶች ልብ በገንፎ መሀል ያለች ቅቤን ትመስላለች። ገንፎ ቅቤ ወደ ፈሰሰበት ማንኪያ በዚህ ሰንጠቅ ወደዚህ ወደዚህ። ስለዚህ ጥንቃቄ ያስፈልጋል እህቶች። ጌታ እንደዚህ ብሎሻል ስትባል ሃሌሉያ እልል ውይ ምናምን ከዛ ይናገራሉ። እንዲህ እኮ እንዲህ እኮ እውነት ነው ብለው ውስጣቸው ያለውን ዝርግፍ ያደርጉ። ተረጋጊ ይላል ሰውየው። ከዛ ያንኑ ይደግምላል። አይደለም፣ እኛ ብንጸልይ ጓዳ ውስጥ ከእግዚአብሔር ጋር የጠበቀ ግንኙነት ካለን ለእኛ ራሱ እግዚአብሔር ይናገራል። እኔ አሁን ለእኔ እግዚአብሔር ይናገረኛል። ከዛስ confirm ያደርግልኛል። እኔ ለእግዚአብሔር የተናገርኩትን confirm ያደርግልኛል። ሌላ እግዚአብሔር የተናገራችሁን ነገር ለአገልጋይ በኩልም ይሁን በእናንተ እግዚአብሔር የተናገራችሁን ነገር ለሰው አትናገሩ። አገልጋዮችም እግዚአብሔር ለእኔ አሁን ለምሳሌ ለእኔ የተናገረውን ነገር ለሌላ አገልጋይ አትንገሩ። በእውነት ጥሩ አይደለም። ነገራችሁ እንዲዘገይ ነው የሚያደርገው። እግዚአብሔር የተናገረላችሁን ነገር እንዲዘገይ ያደርገዋል። መልእክትም እኔ በአደባባይ አትንገሩኝ፣ አትንገሩኝ መልእክት። ለምን ነጣቂ ብዙ ነዋ። የኔ የመጣውን መልእክት ይዞ የሚሮጣል። እኔ አሁን church ሄጄ በቲቪ ላይ እግዚአብሔር እንዲህ እንዲህ ይላል እንድባል አልፈልግም። ለምን የመጣልኝን message already ብዙ ሰው ሰምቶታል። አጋንንትም ሰምቷል፣ ብዙ ሰው ሰምቷል። Already መንፈሱን ወስዶታል። አትናገሩ። እግዚአብሔር ለእናንተ የተነገረው ሲፈጸም ማየት። እኔ አንድ ነገር አውርቼ የዘገየብኝ ለካ ስላወራው፣ ከዛ እሱን ለማስመለስ ሌላ ጸሎት፣ ሌላ ጸሎት እሱን ለማስመለስ እግዚአብሔር ይናገራል። ቆልፈ ጸልይበት ዝም ብለህ እና ያለዋል ዶክተር አብይ እግዚአብሔር ተናገረ። እሷን ይዘህ መጸለይ ለራሱ ጓዳ ገብተህ እግዚአብሔር ወይ ያቺ ጉዳይ ያቺ ጉዳይ እያልክ መጸለይ እንጂ እግዚአብሔር እኮ ተናገረኝ። እኔ እንደዚህ ነበር ምለው በፊት እግዚአብሔር ሲናገረኝ በቃ ደስ ብሎኝ በደስታ ብዛት እግዚአብሔር እኮ እንዲህ እንዲያደርግልሃለሁ ብሎኛል። ከዛ 10 ዓመት ለምን ዘገየ? ለምን እንደዘገየ ለእኔ ባይገባኝ ጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ለመንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ እላለሁ። ምን ታደርገዋለህ? ለምን እንደዘገየ ራስን ያዘገየው ብትጸልይ ምናምን። ስለዚህ እፍን ሽሽግ። ሐና ጸልያ በልቧ ትጠብቀው ነበር። ነቢይ ራሱ አያውቅም ነበረ። ነቢይ ራሱ አያውቅም። ምንድን ነው አንቺ ደግሞ ጠጥተሻል እንዴ? ዝም ብለሽ ምለፈልፍ አይደለሁም። እኔ እንኳ ሰክሬ አይደለም አንተ እንዳልከው ልቧ ያዘነባት ሴት ነኝ ስትል፣ እንግዲያውስ እግዚአብሔር ይስማሻል። አየህ፣ እግዚአብሔርም ሰማት ይላል። ነቢይ አያውቅም የሐናን ጸሎት። እኛስ አንደኛ ነቢያቶች የሚባሉትም አደባባይ ላይ ነው የሚነግሯቸው። እዛ ጋር ተነስ ይላል። አቤት በጆሮዬ ንገረኝ፣ እግዚአብሔር እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል፣ ወይ ደግሞ ደውለህ ንገረኝ። 1000 ሰው ባለበት እግዚአብሔር እንዲህ እንዲህ ይላል፣ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። ከዛ እዛው ቁጭ ያለ ሰው ወይኔ ታድሎ፣ ወይኔ ምናምን ልቡ ፍስስ ከኔ ጋር ማለት ነው። ይወሰዳል፣ ይዘገያል። አገልጋይም መልእክት ሲመጣ ለሌላ አገልጋይ share አታድርጉ። በተለይ ቲክቶክ ላይ እኔ ስትጸልዩልኝ በቃ እግዚአብሔር እንትን በውስጥ እነግርሃለሁ፣ አለቀ። Text አድርጉልኝ፣ እግዚአብሔር እንዲህ እንዲህ ይላል። እኔ ደግሞ በልብ ያለውን ነው እግዚአብሔር የሚነግረኝ። እግዚአብሔር ባልሽ ነው ይለኛል። የሰለቸኝ መልእክት፣ በጣም የሰለቸኝ መልእክት እግዚአብሔር ባልሽ ነው ይለኛል። Already አለኝ። እኔ already አለኝ። እኔ ሰለሞን አይደለሁም። Already አለኝ። እኔ ሰለሞን አይደለሁም። 700 ምናምን የሚሰጠኝ ባልሽ ነው ይለኛል እግዚአብሔር። በጣም ሰለቸኝ፣ በጣም የሰለቸኝ ማለት ነው። ያው መልእክት መልእክት አይደለም። እግዚአብሔር ባልሽ ነው ይለኛል። ለስንቱ ነው መሆኑ አለኝ፣ አልፈልግም። እግዚአብሔር የሚያደርገውን እልም እያያዘው አሉ። እውነቴን እኮ ነው። እውነቴን እኮ ነው። ትስቃላችኋል። እንደዛ አይነት እኮ እየደረሰኝ ስለሆነ ባልሽ ነው ይለኛል ጌታ። ስሜን ሰለሞን ልበለው፣ ንጉስ ሰለሞን። እንደ ሰለሞን መንገስ አለብኝ። አንደኛ መንገስ አለብኝ፣ እስራኤልን መምራት አለብኝ። Position ኤ ሊቀይረው ይገባል። ስለዚህ አይደለሁም፣ ባልሽ አይደለሁም። በኋላ አምስት ሚስቶች ነበሩ። አሁን ያለችው ሚስት አይደለችም ልባል አይደለሁም፣ ባልሽ አይደለሁም። I already have already ጓደኛ ያለኝ ጸልያለሁ። በቃ እሷን ሳገባ የአንድ ሴት ባል ነው ልሆን የምችለው። አንድ ነው ላገባ የምችለው እንጂ እግዚአብሔር ለሁሉም ነው እንዴ? ከአንድ ሶስት አራት አምስት ስድስት ይሆናሉ። ባልሽ ነው ይለኛል፣ ባልሽ ነው ይለኛል፣ ባልሽ ነው ይለኛል። አዎ ለስድስቱ መንፈሳችሁን check አድርጉ። እኔ አይደለሁም፣ በሆንም አልችልም። ፎቶ ላይ አድርጋችሁ እጅ ጭናችሁ የምትጸልዩ ጌታ ሆይ አምጣው ተናግረኛል ብላችሁ ተው፣ አይሆንም። መልስ የለውም። መልስ የለውም። እንደዚህ አይነት ጸሎት ያለችዋንስ ምን አለያይተውኝ ነው ለእናንተ የሚድረኝ? ከኔ ጋር ያለችዋ ስንት ዓመት ከኔ ጋር የቆየችዋ ልጅ አባሮ ነው እንዴ ለእናንተ የሚድረኝ? እኔ ስጸልይ እግዚአብሔርን የጠየቅኩት አለ። አንደኛ የጠየቅኩት ቆንጆ specific ነው ያስቀመጥኩት። ልጃገረድ ቆንጆ ጨዋ የሆነች አንተን የምትፈራ በቅድስና ቆይቼ በቅድስና ማገባት፣ በአንተ ፊት በክብር ማገባት፣ ማንም ያላስነወራት እያልኩ ነው የጸለይኩት እና ሰጠኝ። እንደዛ ሰጥቶኛል እግዚአብሔር። ስለዚህ ቆንጆ ልጃገረድ በቅድስና ላገባት የምችል፣ ስለምንም አላውራት፣ ስለ ብልግና አላውራት፣ ስለ እግዚአብሔር ብቻ ነው ማውራት ከሷ። ስለዚህ ሳገባት በአደባባይ በእግዚአብሔር ፊት በኪዳን ቃል ገብቼ እግዚአብሔር በትዳሬ መካከል ጣልቃ እንዲገባ፣ እሱን የሚፈሩ ልጆች እንዲወለዱ ሳላስነውራት በእግዚአብሔር ፊት በንጽህናና በቅድስና ነው ማገባት። እሷን ምን አርጌ ነው ባልሽ ነው ይለኛል የምለውን እንትን ነው። ያ ነው። ስለዚህ እኔ በጣም የሚጸልይልኝ ሰው፣ የሚሸከመኝ ሰው አንድ ንፍታሌም የሚባል አገልጋይ ነበረ። ታውቃላችሁ? ንፍታሌም አዲስ አበባ ላይ ስልኩ ጠፍቶብኛል እንጂ አሁን ንፍታሌም ብቻዬን ሆኜ ዱባይ 2014 ላይ ይጸልይልኝ ነበር እና እግዚአብሔር ወደዚህ ምድር እንደሚያመጣኝ፣ እዚህ ቢዝነስ እንደምጀምር፣ እስካሁን በህይወቴ happen ያደረገውን ነገር እየጸለየልኝ ይነግረኝ ነበር፣ መልእክት ያስተላልፍልኝ ነበር እና ማስታወሻ ላይ ጽፋቸው ነበር እና አመሰግን ነበር። Sharp ነው በቃ እንትን የሚልላችሁ፣ የሚጸልይላችሁ። ቪዛ እንኳ ስወስድ እግዚአብሔር ሂድና ቪዛ ውሰድ እና ሂድ ይልሃል ብሎኝ ነው ሄጄ ቪዛ ወስጄ የመጣሁት። አሜሪካ ስመጣ እኔ በመልእክት ነው የመጣሁት። ትኬት አልቆረጥኩም በብሬ፣ አንድ ብር አላወጣሁም አሜሪካ።